ተመልካቾቻችን፣ አድማጮቻችን እንደምን ሰነበታችሁ፣ እንደምን ዋላችሁ። በተለያየ ሀገር ያላችሁ ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ አጀንዳ ለህዝቡ ሲያቀርብ የቆየው ብዙ አይነት አመለካከቶችን ሲያቀርብ የቆየ ድምፅ ነው። እንዲሁም ደግሞ ዛሬ የመጣንበት ትልቅ አጀንዳ አለ። አብዮት አምካኙ የአብይ ንግግር በሚል ትልቅ ርዕስና አጀንዳ መጥተናል። ሰሞኑን ጠቅላይ ሚኒስትራችን የተናገሩትን አስመልክቶ በሰፊው እንነጋገራለን። ዛሬ እንግዳችን ከጥቁር አንበሳ ብሔራዊ ንቅናቄ የተለመደው ወንድማችን አስፋው ጀቢሳ አለ። እንዲሁም በቴክኒክ የሚመራልን ወንድማችን በረከት አለ። እንዲሁም በተለያየ አገር ያላችሁ ይህ የኢትዮጵያነት ድምፅን subscribe እና share በማድረግ እንድትተባበሩን እንገልጻለን። አመሰግናለሁ። አስፋው እንደምን ሰነበትክ? ከጥቁር አንበሳ ብሔራዊ ንቅናቄ በተንታኝነት እንግዲህ ወንድማችን አስፋው ለረጅም ጊዜ ለ30 ዓመት የኢትዮጵያን ፖለቲካ ሲዘውር የቆየ ነው እንድታውቁ የምፈልገው። እንዲሁም ደግሞ ደከመኝ ሰለቸኝ ሳይል ሌሊት ተቀን ሸብረክም ሳይል እያንዳንዱን እግር በእግር እየሄደ የኢትዮጵያን እውነታ ሲያወጣ የቆየ ወንድማችን ነው። እንደምን ሰንብተሃል ወንድሜ አስፋው?
እንዴት ነህ ተሻለ? ሰላም ነው ወይ? እንደምን ናችሁ? በረከት ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነን፣ ደህና ነን። እንዴት ነው ቤተሰብ ሁሉ ሰላም? Okay። ዛሬ ትልቅ አጀንዳ ይዘናል።
እኔ ደህና ነኝ፣ እግዚአብሔር ይመስገን።
በጋራ አብዮቱን አምካኝ የአብይ ንግግር በሚል ሰፋ ያለ ነገር ይዘን መጥተናል። ተመልካቾቻችን ይህ የኢትዮጵያነት ድምፅ ነው። Subscribe እና share በማድረግ እንድትተባበሩን በትህትና እንጠይቃለን። እንግዲህ ወደ ዋናው አጀንዳችን ከመሄዳችን በፊት በማዕከላዊ በብልጽግና ማዕከላዊ ሲሰሩ የነበሩ አቶ ጸጋዬ የሚባሉ አባት ያው ሰፊውን ትንተና ሰጥተው የብልጽግናን ችግር ሲያወጡ የቆዩ በአሁኑ ሰዓት የአብይ አህመድ ትልቅ ጥቁር ዳመና ጥሎባቸዋል እና ሲቪል ማህበራት፣ የፖለቲካ ድርጅቶች፣ ምሁራኖች ካጠገባቸው ሆናቸው እንድትደግፏቸው በትህትና በኢትዮጵያነት ድምፅ እንጠይቃለን። አቶ ጸጋዬን እንግዲህ ከጎናችሁ ነን፣ የኢትዮጵያን ድምፅም ከጎናችን ነን እያልን ወደ ዋናው አጀንዳችን እንሄዳለን ማለት ነው። አስፋው እንግዲህ ዛሬ ወደ 16 የሚጠጋ አጀንዳዎች ይዘን መጥተናል። በጠቅላይ ሚኒስቴሩ ዙሪያ እስቲ እንነጋገራለን። ወንድሞቻችን subscribe እና share በማድረግ ይተባበሩናል። የጠቅላይ ሚኒስቴሩ ወቅታዊ ፓርላማ ንግግር አጠቃላይ ዓላማና ይዘቱ ምንድን ነው? እንዴት ትረዳዋለህ ነው የመጀመሪያው አጀንዳ የመጀመሪያውም ጥያቄ የሚሆነው እና እንግዲህ ብዙ ነገር ተናግረዋል ጠቅላይ ሚኒስቴራችን። በዛ ላይ ሰፋ ያለ ነገር እንነጋገራለን። እንዴት ታየዋለህ ወንድሜ አስፋው? አመሰግናለሁ።
እሺ፣ ከዛ በፊት አንተም ቀደም ብለህ ያነሳኸው የአቶ ጸጋ አራጌ ጉዳይ በቀላሉ የሚታይና የሚታለፍ ነገር አይደለም። በኢትዮጵያ ፖለቲካ ውስጥ እኔ ስሳተፍ እንደዚህ አይነት ጠንካራ የፖለቲካ ትግል ስታደርግ አንዱ የኢህአዴግ የማምከኛው ሴራ መጀመሪያ በራስህ አካባቢ ውጥረት በመፍጠር በቤተሰብህ ዙሪያ ረብሻ እንዲፈጠር በአጠቃላይ በስነ ልቦና እንድትጎዳ ማህበራዊ ኑሮህን እና አጠቃላይ ኢኮኖሚን የሚያናጉ እርምጃዎች ነው የሚወስዱት። ስለዚህ አቶ ጸጋ በአሁኑ ሰዓት በፕሮስፐሪቲ ፓርቲ ውስጥም ሆነ በብአዴን ፓርቲ ውስጥ ያለውን እውነትና ሀቅ በማጋለጥ ራሳቸውን እንደ ሻማ ለማቅለጥ ጠንክረው የወጡ ከስንዴ ውስጥ እንክርዳድ እንደሚገኝ ሁሉ ከእንክርዳድ ውስጥ እንክርዳድ ከሆነው ብአዴን ውስጥ የተገኙ ስንዴ ናቸው። በተገላቢጦሽ እሳቸው ማለት ከብአዴን ውስጥ ምንም ሰው አንጠብቅም ብለን ሁል ጊዜ የእንግዴ ልጅ ነው ስንል አንዳንድ ጊዜ እንደዚህ እየተሰማቸው የሚወጡ ጀግኖች ለአገር መስዋዕትነት ቢሰው እንኳን ስማቸው ከመቃብር በላይ የሚሆንበት መንገድ እንጂ ከዚህ በኋላ ፕሮስፐሪቲ ፓርቲ ቢያሸማቅቃቸው፣ ቢገላቸው፣ ቢያጠፋቸው ይበልጥ የእሳቸው አብዮት ተቀጣጥሎ ለኩሰዋል፣ ችቦ ችቦ ለኩሰዋል። ስለዚህ ቀጣዩ ትውልድ በተለይ የአማራ ህዝብ በአቶ ጸጋዬ አራጌ ጉዳይ ላይ ዕዳ አለብህ፣ እየታረድክ ያለኸው የአጠቃላይ የአማራ ፋኖ ሆይ ይሄ በሙሉ በአቶ ጸጋዬ ዕዳ ያለብህ በመሆን ከዚህ በኋላ ለሚደርስባቸው ጥቃትም ከለላ ለቤተሰቦቻቸውንም ድጋፍ በአጠቃላይ ትላንትና አብይ ወደ ስልጣን የመጣውና TPLF ያንን ሁሉ ታንክና ያንን ሁሉ መሳሪያ ተሸክሞ እያለ ወደ መቀሌ የገባው ከነለማ መገርሳና ከነ አብይ ጀርባ የኦሮሞ ህዝብና ቄሮ እንደዚሁም ፋኖ በአጠቃላይ ከጀርባ bargaining power ሆኖ ኃይል በመሆኑ ነው። ህዝባዊ ኃይል ከኋላቸው ካለ ምንም ይበል ምን አብይ አንድን ሰው ቢያጠፋ ሻማው ተለኩሷልና የሚጠፋ ትግል የለም። ስለዚህ የአማራ ህዝብ በሙሉ ይሄንን ጥሪ ማቀርበው ከአቶ ጸጋዬ አራጌ ጎን በመቆም ደህንነታቸውን ቤተሰቦቻቸውን በመጠየቅ በማንኛውም መልኩ ካጠገባቸው የኃይል ሆነህ እንድትሰለፍና የትግል የለኮሱትን ችቦ ተቀብለህ ወደ አገሩ እንድታቀጣጥለው በአጠቃላይ የአማራ ህዝብ፣ የአዲስ አበባ ህዝብ ይሄንን ተቀብለህ ችቦውን የማቀጣጠልና አብዮቱን ወደ ፊት የማምጣት ኃላፊነት እንድትወስዱ ነው። አንዲትን ትልቅ ጫካ የምታቃጥለው አንድ ክብሪት ነች። አንድ ክብሪት ራሷን አቃጥላ ጠፍታ፣ ነገር ግን ጫካ ሁሉ ይነዳል። አሁንም በኢትዮጵያ ውስጥ የአማራ ግድያ በአጠቃላይ በኢትዮጵያ ውስጥ እየተደረሰ ላለው መከራ፣ በደል፣ የስርዓት ውድቀት ይሄ በአጠቃላይ ሀገራችን ዛሬ በዓለም አቀፍ ደረጃ ለገጠማት ችግር አቶ ጸጋዬ አራጋይ አንድ የክብሪት ዘንግ ሆነው ራሳቸውን አቃጥለው የወጡ በመሆናቸው የቀጣዩ ነገር የኢትዮጵያ ህዝብና የአማራ ህዝብ ተቀጥሎ ትግሉን ማቀጣጠል መቻል አለበት ባይ ነኝ። ስለዚህ ጸጋዬ አራጌ ብቻ ስራ ገዱ አንዳርጋቸው ተቀላቅሏቸዋል። ማነው ደግሞ ንጉሱ ጥላሁን፣ እነዚህ በሙሉ ማን ቦያለው፣ ሌሎችም ደመቀ መኮንንም ቢሆን አሁን ካለው ተጨባጭ ሁኔታ ወጥተው ወደ ህዝባዊው ወገንተኛነትና ለአማራ በመቆም ቀጣዩ ትግል የአማራና የኢትዮጵያዊነት ተራ እንዲሆን ተግታችሁ ከአቶ ጸጋዬ አራጌ ጎን እንድትሰለፉ ጥሪያችን ነው የምናደርገው። በዚህ በአሜሪካም በመላው ዓለም በሙሉ ከአቶ ጸጋዬ አራጌ ጎን የምንቆም መሆናችንን በዚህ አጋጣሚ ለመግለጽ እሞክራለሁ። ወደ ጥያቄ ስመለስ okay።
በጣም በጣም አመሰግናለሁ ወንድሜ አስፋው፣ በጣም አመሰግናለሁ። ዋናው አጀንዳችን ጋር ቀጥታ ነው የምንገባው። የጸጋዬ አራጌን የገለጽክበት እንድምታ በጣም አሪፍ ነው። እንግዲህ ሲቪል ማህበራት፣ የፖለቲካ ድርጅቶች እንዲሁም ደግሞ ጠቅላላ ተማሪ ሁሉ ከጎናቸው እንዲቆም ብዬ ነው ማሳስበው። እኔም thank you ወንድሜ አስፋው። የዋናው ጥያቄ እንግዲህ የመጀመሪያው ጥያቄ የጠቅላይ ሚኒስቴሩ የወቅታዊ የፓርላማ ንግግር አጠቃላይ ዓላማና ይዘቱ ምንድን ነው? ምን ይመስልሃል ነው የመጀመሪያው ጥያቄ። ወደ ጥያቄ።
አዎ፣ የጠቅላይ ሚኒስትሩ ንግግር እንግዲህ ወቅታዊ ነው።
Thank you.
ወቅታዊነቱም ደግሞ በአጠቃላይ በሀገራችን አሁን ካለችበት የኢኮኖሚ ውድቀት፣ የኑሮ ውድነት፣ በአጠቃላይ ደግሞ ከጦርነቱ ጋር ከድርድርና ከመሳሰሉ ነገሮች ጋር ከኢትዮጵያ ሕዝብ ጀርባ ከ TPLF ጋር በሚደረግ ድርድር የአማራንም ሕዝብ ወልቃይት ጠገዴንም አሳልፎ ለመስጠት ከሚደረጉ ሴራዎች በአጠቃላይ ኢትዮጵያ አሁን ከገጠማት ውስብስብ የኢኮኖሚ ውድቀትም ሆነ አጠቃላይ ማህበረሰባችን ባህሉ፣ ሃይማኖቱ የማክበር ስነ ስርዓቶች በሙሉ በኢትዮጵያ ሕዝብ ላይ እየደረሰ ያለው ግፍ ጽዋ ሞልቶ ሊፈስ ሞልቶ already ፈሷል። የደረሰበትና ህዝቡ ወደ አብዮትና ወደ አመጽ ሊወጣ የደረሰበት ደረጃ ላይ በመድረሱ ምናልባትም ለዚህ ችግሮች የገፋፉ ነገሮችን ለማምከን ህዝቡንም ለማስታገስ እንደዚሁም ደግሞ ከተቻለም ህዝቡንና ህዝቡን በማቃረን ህዝቡ ሊነሳ የሚችልበትን አብዮታዊ አጀንዳ በማሳጣት ወይንም በመበታተን ህዝቡ በጋራ ቆሞ ይሄንን ገዳይ ስርዓት ይሄንን አስቸጋሪ በኢትዮጵያ ህዝብ ላይ የወደቀ መንግስት እንዳይወድቅ ለመከላከል የተደረገ የፓርላማ ንግግር ነው። ወይንም ከፊታችን እየመጣ ያለውን ህዝባዊ አብዮት እየተቀጣጠለ ያለውን ህዝባዊ አብዮት ውሃ ለመቸለስ ወይንም ለማጥፋት የተካሄደ የፓርላማ ንግግር እንጂ ያን ያህል ፕሮስፐሪቲ ፓርቲ ባለፉት 6 ወር ውስጥ achieve ያደረገውና ሰራ የሚባለው የልማትም ሆነ የአጠቃላይ የአፈጻጸም ሪፖርት ምንም ነገር የለውም። በአጠቃላይ በጦርነት ውስጥ፣ በቀውስ ውስጥ፣ በመታመስ ውስጥ ያሳለፈ ፓርቲ በመሆኑ ይዞ የሚቀርበው ነገር ስለሌለ አሁን በይዘት ስናየው አንድም ነገር ከተናገራቸው ንግግሮች ውስጥ መሬት ላይ ካለው እውነታ ጋር የሚቃረኑ አንድም ተጨባጭ እውነታ የሌላቸው ሲሆኑ በአብዛኛው የመሸሽና ጠቅላይ ሚኒስትሩ ለተፈጠሩት ሀገራዊ ቀውሶች በሙሉ ራሱን ተጠያቂ ባላለማድረግ ወይንም ችግሩ ዓለም አቀፋዊ ነው ብሎ ወደ ዓለም አቀፍ መግፋት፣ ሌሎችን ደግሞ ለማህበረሰቡ በመግፋት፣ እንደዚሁም በማህበረሰብና ማህበረሰብ መካከል ክፍተትንና ቅራኔን በመፍጠር፣ እንደውም አልፎም ተርፎ መንግስት በሃይማኖት ጉዳዮች ሁሉ ጣልቃ እየገባ ህብረተሰቡን ከህብረተሰብ ጋራ በማጋጨት ህብረተሰቡ ባለው የአገሪቱ መከራና ችግር ላይ አንድ አይነት የጋራ አጀንዳ ይዞ እጁን፣ ጣቱን፣ አይኑን ወደ አብይ እንዳይጠቁም ለማድረግ እኔ ከእዳውና ከችግሩ በሙሉ ነፃ ነኝ ብሎ እንደ ጲላጦስ ራሱን እጁን እየታጠበ ያለበት ሁኔታ የሚያሳይ ንግግር እንጂ በይዘቱ በምንም መልኩ አጠቃላይ ይዘቱን ስታየው ውስጡ ባዶ የሆነ፣ አላማውም የማሳት አቅጣጫ የማሳት ወይንም ሊመጣ የሚችለውን አብዮት ምክንያት እኔ አይደለሁምና ምክንያቱ ሌሎችና ዓለም አቀፍ ሁኔታዎች ናቸው የፈጠሩት ናቸው በሚል ሸፋፍኖ ለማለፍ የሚደረግ የማቀዛቀዣ ወይም የማምከኛ ንግግር ሆኖ ነው ያገኘሁት። በጭብጥም በይዘትም።
በጣም በጣም አመሰግናለሁ። Thank you፣ በጣም አመሰግናለሁ ወንድሜ አስፋው። የገለጽክበት በግልጽ ነው ለኢትዮጵያ ሕዝብ ያስቀመጥከው። እንግዲህ የመጣውን ህዝባዊ እምቢተኝነት በመከራ፣ በኢኮኖሚ፣ በተለያየ ችግር የመጣውን ህዝባዊ እምቢተኝነት ለመሸሽ የተደረገ ነው ንግግሩ ነው። በጣም እናመሰግናለን። Thank you። ወደ ሁለተኛው ነው ቀጥታ ሊሄድ የምችለው። ጠቅላይ ሚኒስቴሩ እንግዲህ ብዙ ነገር ተናግረዋል። ከተናገሩት እንግዲህ አንዳንዶቹን መርጠን ነው የምንነጋገረው ዛሬ። ጠቅላይ ሚኒስቴሩ ኢትዮጵያ በጦርነት ኢኮኖሚ፣ በድርቅ፣ በኮቪድ-19 ወረርሽኝ ውስጥ ሆና ኢኮኖሚዋ አዳጋች ላይ ነው። እንዲሁም ደግሞ ኢንዱስትሪዋ ግን በ25.6% ኤክስፖርት እያደረግን ነው።
እድገት ላይ ነው።
25% ደግሞ import እያደረግን ነው። በ25% ደግሞ service እያደረግን ነው። 27% አድጓል እያሉ የነገሩበትም እንድምታ አለ። በፓርላማ ላይ ተቀምጠው ፓርላማው እየነገሩት ያለበት ሁኔታ ነበረ። እንዲሁም ቁጥሩ ከየት የመጣ እንደሆነ ልናውቀው አንችልም። ግምታዊ ነው እንዴት ነው ትላለህ? በድፍረት ይህን ያህል ነገር መናገርስ ትክክል ነው ወይ ብለህ ትላለህ? ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ፣ እስቲ አጠር ባለ መልኩ ለኢትዮጵያ ሕዝብ ግልጽ በሆነ መልኩ አስቀምጥላቸው። አመሰግናለሁ።
አዎ፣ አጠቃላይ እንግዲህ አገሪቱ ያለችበት በጦርነት ኢኮኖሚ ውስጥ ነው ብሎ በጦርነት ውስጥ ያለ ኢኮኖሚ ምን እንደሚመስል ጠቅላይ ሚኒስትሩ በግልጽ አስቀምጦታል። ድርቅ በአገሪቷን ተፈታትኖታል። ኮቪድ ተፈታትኖታል። በአጠቃላይ የኢኮኖሚ የኑሮ ውድነት ግሽበቱ፣ በአጠቃላይ ብቻ ዓለም አቀፍ ኢኮኖሚውም በዛው ደረጃ የተቀዛቀዘበት በመሆኑ በዚህ ሂደት ውስጥ ግን ሆነንም በችግሮች ውስጥ success ኦችን አግኝተናል። ያም ሆኖ የሀገራችን ኢኮኖሚ ከኤክስፖርት ደረጃ ስታየው በ25% ኤክስፖርቱ አድጓል። እንደዚሁም import ያደረግነው መቀነስ ቢኖርበትም በ25% ደግሞ import ኡ የጨመረበት ሁኔታ አለ። እነዚህ ሁለቱ balance of payment ኡን ማለትም የ trade balance ኡን ሲያጣፋው ዜሮ ነው የሚመጣው በእንትና ደረጃ። ስለዚህ አገሪቷ በኢኮኖሚ ደረጃ ወይም በባንክ ተቀማጭ ገንዘቧ ውስጥ ምንም ነገር አይኖርም ማለት ነው። በ import ያመጣችውን በኤክስፖርት ያመጣችውን ገንዘብ import ባደረገችው አካክሳ ወስደዋለች። ስለዚህ trade of balance ኡ ዜሮ ነው። ያ ማለት በሀገሪቱ ውስጥ አትራፊ የሆነ ነገር ወይንም ደግሞ ለመንግስት ሊተርፍ የሚችል ለሌሎች ኢንቨስትመንቶችና አገልግሎቶች፣ ልማቶች ሊውል የሚችል የተጣራ ገንዘብ አለ ማለት አይቻልም በ reserve ባንክ ውስጥም ሆነ ማለት ነው። ስለዚህ ይሄ ከሆነ ይሄን ያህል የኢኮኖሚ እድገትም ሆነ የኤክስፖርቱ አገሪቷ በዚህ ጦርነት ውስጥ ሆና እንዴት ይሄስ ሊመጣ ቻለ ብለህ ስትጠይቅ እኔ በእርግጥ ይሄ ቁጥር ትክክለኛ ቁጥር ነው ብዬ አልገልጸውም። በአጠቃላይ የአብይ አህመድም ሆነ ቀደም ሲል የ TPLF መለስ ዜናዊ ይመራበት የነበረው የአገር የቁጥር አያያዝና አጠቃቀም የታወቀ ነው። የራሳቸውን ቁጥር ቀሽረው እየቀቀሉ የቁጥር ወይም data መቀቀያ ቶፋ አለ፣ እዛ ውስጥ አስገብተው የራሳቸውን ቁጥር በማውጣት የሚሰጡበት ሁኔታ ነው ያለው። ይሄንን data ና ቁጥር ማግኘት የሚችልበት ሁኔታ ቢኖርማ የዓለም አቀፍ የኢኮኖሚስት ባለሙያዎች በ IMF ም ሆነ በ World Bank በኩል የኢትዮጵያን ኢኮኖሚ ለመተንበይ ሙከራዎች ተደርገው አገሪቷ ካለችበት የጦርነት እንቅስቃሴ አጠቃላይ የአገሪቷ gross domestic product ኦቿም ይሁን ሌሎች በሙሉ መረጃ ሊገኝ የማይችልበት ጦርነት ውስጥ ያለ የተመሰቃቀለ ገቢና ወጪው በማይታወቅ ሁኔታ ውስጥ የተቀመጠች ሀገር በመሆኗ በዓለም ላይ ካሉ ወደ አራት ሀገሮች ኢኮኖሚያቸው እንዲህ ነው ተብሎ ሊተነበይ በማይችልበት ሁኔታ ላይ ተመድባ የተቀመጠች ሀገር ነች። ኢትዮጵያ፣ ሶሪያ፣ እንደ ሊቢያ እንደዚህ ከመሳሰሉ ሀገሮች ጋር ቀጣይ የኢኮኖሚ እድገቷም ሆነ ውድቀቷ ሊተነበይ የማይችል ተጨባጭ መረጃ የሌላት አገር ብሎ የፈረጃትና ይሄም በአጠቃላይ ሲተነበይ failed state ማለት ነው። የወደቀች ሀገር ማለት ነው። ኢኮኖሚዋ እንኳን ሌላ ቀርቶ ሱማሌና ኤርትራ እንኳን በቀጣይ ሊኖራቸው የሚችለው እድገት ኢኮኖሚ ተተንብዮአል። መረጃዎችና data ቸው ተሰብስቦ ማለት ነው። ኢትዮጵያ ባላት የውስጥ እርስ በርስ እንትነት የሀገር ውስጥ እድገቷም ምርቷም ይሁን የኤክስፖርቷ በሙሉ የተቀዛቀዘበትና የተዳከመበት መረጃ የሚባል ነገር የሌለበት በመሆኑ እና አብይ እነዚህን ኢንዱስትሪው በ26፣ service ኡ በ27፣ ኤክስፖርቱ በ25፣ እንደዚህም import ኡ በ25% አድጓል የሚባለው ነገር በአጠቃላይ አገሪቷ ካላት reserve bank ባዶ ተነስቶ የፈለከውን ቁጥር ማስቀመጥ ትችላለህ። Calculation ኑን ሰርተህ balance of payment ኡ export ኡ በ25 አድጓል፣ import ኡን በ25 ጨምሯል። ስለዚህ trade of balance ወይም balance of payment ኡ እዛው ነው ማለት ነው። ምንም ያተረፈው ነገር የለም። ስለዚህ የፈለከውን ቁጥር መስጠት ትችላለህ። ነገር ግን የሀገሪቱ ኢኮኖሚ የተወሰነ ነገር በ reserve ውስጥም ቢኖር ኑሮ ይሄንን balance ለመስራት የሚያስችል real የሆነ data ያስፈልግሃል። ስለዚህ አሁን እና አብይ ለመናገር ሲሉ ብቻ የቀሸሩትና ቀቅለው ያመጡት data እንጂ በዚህ ሁኔታ ውስጥ ሆና አገሪቷ ኢኮኖሚያውን ልተነብይና በዚህ አድጌያለሁ በዚህ ከፍ ብያለሁ ብላ ልትናገር የምትችልበት እንትን የለም። ሊኖር የሚችለው ነገር ቢኖር በአጠቃላይ አገሪቷ ባለፈው አመት የመደበችውን በጀት ምን ያህሉን በጦርነት እንዳቃጠለችው፣ ምን ያህሉን በሙስና እንዳጠፉት መግለጽ ከሆነ በስተቀረ እንጂ በሀገሪቷ ውስጥ ያለውን economic growth ሊያሳይ የሚችል data ሊወጣ የሚችልበት analysis የሚሰራበት እንትን አለ ብዬ አላምንም። ቁጥሩም የሚታመን አይደለም። ስለዚህ የተቀቀለ data ነው ማለት ብለን ብናልፈው ይሻላል። ተሻለ።
አመሰግናለሁ። ብዙን ነገር ነካክተዋል። እንግዲህ ከተናገሩት አንጻር እያንዳንዱን ባዶ በሆነ ጉዳይ ላይ ይህን ያህል ማስቀመጥ ተገቢ እንዳልሆነ የገለጽክበትን እንድምታ ትልቅ ቦታ ሰጠዋለሁ። እድሜና ጤና እመኝልሃለሁ ወንድሜ ከጥቁር አንበሳ ብሔራዊ ንቅናቄ አስፋው። እንዲሁም ያው ቆዳ ፋብሪካ አሁን ያለበት ደረጃ፣ እንዲሁም ደግሞ ቡና አሁን ያለበት ደረጃ፣ ጨርቃ ጨርቅ ፋብሪካዎች ምን ያህል ደረጃ ውስጥ እንዳሉ፣ ኢትዮጵያ አሁን ያለባት ችግር ከፍተኛ እንደሆነ የገለጽክበት ሁኔታም አለ። ይህም አለ እንግዲህ ህዝቡ ያውቀዋል ብዬ አምናለሁ። ይህ የኢትዮጵያነት ድምፅ ነው። ወንድሞቻችን እህቶቻችን በተለያየ ሀገር የምትኖሩ subscribe እና share በማድረግ እንድትተባበሩን በትህትና ገልጻለሁ። ወደ ሶስተኛው ጥያቄ ነው የሚሄደው አስፋው ቀጥታ። ሶስተኛው እንግዲህ እሷቸው የተናገሩበት እንድምታ አለ። ጠቅላይ ሚኒስቴሩ እንግዲህ ግብርና ላይ ያተኮረ ነው የተናገሩት። 3/4ኛው የኢትዮጵያ ህዝብ ገበሬ እንደነበረ ይታወቃል። አንተም ታውቀዋለህ በሰፊው። አዎ እንግዲህ የተናገሩት ምንድን ነው? ጠቅላይ ሚኒስትሩ የተናገሩት አገሪቷ ዋና ኢኮኖሚ ግብርና ነው። ግብርናውን ለማሳደግ የአርሶ አደሩ መሬት ኩታ ገጠም አድርጎ ማካሄድ እና እርሻ ማስፋፋት አለበት ይላሉ። በዚህ የሀገሪቷን የመሬት ፖሊሲ ባለበት ውጥረት የበሬ ግንባር ባለች በጣም ትንሽ በሆኑ መሬቶች ላይ mechanized እና እንዲሁም ደግሞ mechanized ማድረግ ይቻላል ወይም Richard agriculture ያለውን ማድረግ ይቻላል። በጣም ትንንሽ መሬቶች ነው ያሉት ኢትዮጵያ አሁን በዛ ይህን ነገር ማሳካት ይቻላል ብለህ ታምናለህ?
አዎ በጣም የሚገርም ነው። በእውነቱ ኢትዮጵያ አገሪቷ በምግብ ዋስትና ራሷን እንዳትችል አንዱ ማነቆ ሆኖ አገሪቷን ከያዛት አንዱ አገሪቱን ወደ state farm ም ሆነ mechanized farm ማሻገር አለመቻሉ ነው የምግብ ዋስትናችንን አንዱ ከጎዳው። እንደ አዲስ ትውልድ ፓርቲ የኢትዮጵያን የምግብ ዋስትና ለማረጋገጥ ስልጣን ብንይዝ 5 ዓመት ባልሞላ ጊዜ ውስጥ የአገሪቷን የምግብ ዋስትና እናረጋግጣለን ብለን በፕሮግራማችን ላይ ስንጽፍ አንዱ ይሄ የተበጣጠሰው የገበሬ ማሳ ሰፋ ተደርጎ ወደ privatized ሆኖ በግለሰቦች እየታረሰ ሰፊ እርሻዎች በተወሰኑ ግለሰቦች ደረጃ ተመርቶ ህዝቡን የምግብ ዋስትና ማረጋገጥ መቻል አለበት እንጂ አሁን አብይ እንደሚለው ትላንትናም ማን ነው መለስ ዜናዊም የሚለው ይኸው ኩታ ገጠም። እኔ በዛ ውስጥ ያለፍኩ ሰው ነኝ። በግብርና ውስጥ ያለፍኩ የምግብ ዋስትና expert ሆኜ ስሰራ የነበርኩ ሰው ነኝ። በተለይ በ NGO ውስጥ የእያንዳንዱን የገበሬ ማሳ እንዴት አድርገን ምርጥ ዘር እያመጣን እየሰጠን ምርጥ ዘሮችን እንኳን አንዱ ከአንዱ ጋራ ምርጥ ዘር ባለመጠቀሙ ምክንያት ማሳው እዚህ ጋር ሲዘራ የዛኛው ዘር pollen grain ወደ ሌላው እየሄደ ምርቱን ያበላሽበት ስለነበረ በዛ ደረጃ እንኳን አንድ አይነት ምርጥ ዘር ከእርሻ ምርምሮች እንዲወስዱ እያደረግን ማሳቸውን ኩታ ገጠም አድርገው አንድ አይነት ምርት እንዲያመርቱና የተሻለ ምርት እንዲያገኙ ያደረግንባቸውን ሁኔታዎች አስታውሳለሁ። በ research ኦች ጋር አብረን ስንሰራ ማለት ነው። ነገር ግን ወደ mechanized ከመጣ የገበሬው ማሳ በጣም ቁርጥርጥ ያሉ፣ በተለይ ደግሞ ልጆች እየተወለዱ በመጡ ቁጥር ያው የገበሬ ልጅን ሌላ የሚሰጠው ነገር የለም። አባት ለልጆቹ ያለችውን መሬት እየቆረጠ እየቆረጠ እየካከፈላት የእጅ መዳፍ የምታክል መሬቶች ናቸው ዛሬ አብዛኛው የኢትዮጵያ ህዝብ። ምክንያቱም የኢትዮጵያ አብዛኛው population የት ነው ያለው? ገጠር ነው። ገጠር ያለው population ወዴትም መሄድ ካልቻለ፣ ወደ ከተማ ካልተሰደደ በስተቀረ የአባቱን መሬት እየቆራረጠ ነው እንደ ልጅነቱ እንደ መብት፣ ወይንም አባቱ ሲሞት እንካፈላለን ወራሾች ናቸው ይባላሉ። ስለዚህ የኢትዮጵያ መሬት በየጊዜው እየተቆራረጠች እንኳን ለ mechanized ቀርቶ በሬው የራሱን በሬ እንኳን ሊያዞር በማይችልበት ሁኔታ ውስጥ እያነሰ የመጣ farm ነው ያለው። በዚህ ሁኔታ ውስጥ ኩታ ገጠም አድርገህ ምርትህን አሳድግ እያለ አብይ ያወራል። በመሰረታዊነት የኢትዮጵያን የምግብ ዋስትና ለማሻሻል የሚፈለግ ከሆነ መጀመሪያ ቆርጦ መምጣት ያለበት የመሬት ፖሊሲውን መቀየር ነው። የመሬት ፖሊሲው መሬት ለባለቤቱ፣ ትላንትና መሬት ላራሹ ተብሎ ደርግ የተሻለ ነገር ከፊውዳሉ ለነሱ ሰጥቷል። ከፊውዳሉ በኋላ ግን መሬቱ ገበሬው መሬቱን የራሱ አድርጓል። ነገር ግን በደርግ ጊዜ መሬቱን የሚያመርትበትን ምርት ደግሞ በ cooperative አድርጎ ባለቤት እንዳያደርገው የመሳሰሉ ችግሮች ነበሩ። ኢህአዴግ መጣና cooperative ኦችን አጠፋቸው። ነገር ግን still የሚመረተው በጣም subsidized የሆነ farm ነው። በዚህ ምክንያት ገበሬው አይደለም ለሀገሪቷ የሚመግብ ምርት ሊያመርት ቀርቶ የራሱን የቤተሰቡን የምግብ ዋስትና እንኳን ለአንድ አመት ሊሸፍን የማይችል ምርት ነው የሚያመርተው በእነዚህ በተበጣጠሱ መሬቶች ላይ። ስለዚህ ኩታ ገጠም አረከው ምን አረከው mechanized ልታደርገው አትችልም። በገበሬዎቹ interest እና የአቅም ጉዳይ አለ። አንዱ ሊችል ይችላል፣ አንዱ ላይችል ይችላል። የቴክኖሎጂ ቅቡልነት፣ የ extension ስራዎች፣ የገበሬዎች የ adoption ቴክኖሎጂዎችን የመቀበል ፍላጎታቸው ይለያያል። ስለዚህ ትልቁ ነገር ምንድነው? መሬትን privatized እያደረገ በዚህ ሴክተር ደፍረው በሰፊው ሊገቡ የሚችሉ ትልልቅ ባለሀብቶችን በመጋበዝ በዛ የሚመረተው ምርት ነው መላው ሀገሪቷን የምግብ ዋስትና ሊያረጋግጥ የሚችለው። ይኸው አብይ ትላንትና የስንዴ ማሳ ውስጥ ሄዶ ይሄ ሁሉ ምርት መጥቷል በሀገራችን ዘንድሮ የአሜሪካንም የምንም ነቀዝ የበላው ስንዴ አንፈልግም እያሉ እነ ሽመልስ አብዲሳ ሲሳደቡና ሲሳለቁ እንደነበረ ታስባለህ። ዛሬ ግን የሚገኘው ምርትና እንደገና ይኸው አብይ አህመድ ስላላስተማመነን ከውጭ እንደገና እያስገባን ነው። ስንዴ እየተገዛ ነው። ዳቦዎችም ያው ሸገር የሚባለውን የዳቦ ፋብሪካ እንኳን ዱቄት አጥተው ትናንትና ዳቦ አዲስ አበባ ህዝብ ብላ ብለው በነፃ እንዳላደሉ እና አዳነች አቤቤን በኢትዮጵያ ህዝብ ስም እንዳልቀለዱበት ዛሬ ሸገር ዳቦ የሚባል ነገር የለም። ስለዚህ አጠቃላይ የሀገሪቷን የምግብ ዋስትና ለማሳካት የሚቻለው የአገሪቱን የመሬት ፖሊሲ በመቀየር፣ ሰፋፊ farm ኦች እንዲስፋፉ በማድረግ፣ extensive እና state farm ኦች እንደዚሁም private farm ኦች እየተስፋፉ በሄዱ ቁጥር ብቻ ነው የኢትዮጵያን የምግብ ዋስትና ለማረጋገጥ የሚቻለው። ከዛ ያለፈው ኩታ ገጠም በተወሰነ መልኩ የ extension ስራዎችና የምርጥ ዘር አጠቃቀሞችን እና ማዳበሪያ አጠቃቀሞችን ለማሳየት የሚደረጉ extension ስራዎች ካልሆኑ የምግብ ዋስትናን በዘለቄታዊነት በኢትዮጵያ ውስጥ ለማምጣት የሚያስችል መሰረታዊ ነገር የለውም። ከዛም ባሻገር regenerative agriculture እንከተላለን ሲልም ሰምቼዋለሁ። ይሄም ቢሆን ሀሳቡ የሚከፋ ባይሆንም ከኢትዮጵያ መልክዓ ምድር አኳያ ይሄን የሰራንበት ነው። በአብዛኛው ወደ ቆላው አካባቢ ነው። በተለይ በሌላ መልኩ ስትገልጸው agroforestry የሚባል የ mixed farming የሚባል diversification የምንለው አርሶ አደሩ አንድ ምርት ብቻ ሳይሆን በአንዱ fail ቢያደርግበት በሌላው እንዲነሳ የምትመክርበትና ስንሰራባቸው የነበሩ ነገሮች ናቸው። እነዚህን እንደ አዲስ በፓርላማ ውስጥ አወራቸው እንጂ የግብርና ሚኒስቴር በ ideal ደረጃ በወረቀት አሳትሞ ገበሬው ፓፓያ ሲያመርት ከብቶችን እዚህ ጋር፣ ዶሮዎችን እዚህ ጋር ደግሞ እርከኑን ሰርቶ ዛፉን የመሳሰሉ ፓፓያ፣ ሙዝ የሚያሳዩ ስዕሎች አሉ በግብርና ጽህፈት ቤት በኩል ይሄንን የሚያሳይ። ከዛ ስዕል ያለፈ ያንን ideally practically እስካሁን የተሰራበት ቦታ ቢኖር በጣም ጥቂት ነው። ቆላማ በሆኑ የኢትዮጵያ አካባቢዎች እነዚህ አይነት ነገሮች ተሰርተው እናያለን። ነገር ግን ይሄንን እንደ አንድ ትልቅ achievement የሀገሪቷን ኢኮኖሚ ሊለውጥ በሚችል መልኩ ብለህ የምታወራበት አይደለም። ስለዚህ ወደ ትላልቅ farm ኦች ይሄ wind break ምናምን የምትለው ነገር ለተወሰኑ ትንንሽ farm ኦች ነው ሊሰራ የሚችለው። ስለዚህ የኢትዮጵያን የምግብ ዋስትና ማረጋገጥ የሚቻለው በጣም extensive አይደለም። ገበሬው ካቃተው መንግስት ያሉትን መሬቶች ራሱ state farm ባለሙያዎቹን እየወሰደ ዛሬ ከአለማያ ዩኒቨርሲቲ ከተለያዩ ዩኒቨርሲቲዎች የወጡ agronomist ኦች እንደኛም አይነት እኔም የዛው አንዱ ባለሙያ ነኝ፣ የዛ ምሩቅ ነኝ፣ ስለሰራሁበት ነው የምልህ። ባለሙያዎችን በቀጥታ መንግስት እያሰማራ ትላልቅ መንግስቱ ኃይለማርያም ሲጠቀመው ነበረ። የ state farm ኦች ነበሩ። እነ ወያኔ መጥተው ወደ cooperative ወደ ምናምን ከዛም በፊት በኃይለ ስላሴ ጊዜ ዋዱ ካዱ የሚባሉ የእርሻ በአርሲ አካባቢ እኔ አርሲ በሀገሪቷ ሰፊ ቦታዎች ሰርቻለሁ፣ አውቃቸዋለሁ። በነዛ ቦታዎች በጣም mechanized የሆኑ እርሻዎች ነበሩ። ስለዚህ ወደ አርሲ በቆጂ፣ ወደ አርሲ፣ ወደ ባሌ አካባቢ ስትሄድ ሰፊ ሰፊ ማርሻዎች መሬቶች አሉ። እነዚህ አንዳንድ ገበሬዎች በመሳሪያ በእንትን ሲያርሱ ታያለህ። ያ ጥሩ ምሳሌ ሊሆን ይችላል። የነዛ ግን ከኦሮሚያ አልፎ የኢትዮጵያን የምግብ ዋስትና የስንዴ ፍላጎት ሊያሟላ የሚችልበት እድል የለምና መሆን ያለበት ትልቁ ነገር የኢትዮጵያን የምግብ ዋስትና አረጋግጣለሁ ካለ በመሰረታዊነት የመሬት ፖሊሲውን መቀየር ነው ያለበት። ያ እስካልተቀየረ፣ ያ ከተቀየረ ይሄ የምንገዳደለው ነገር ሁሉ እኮ ይቀራል። ኢትዮጵያም አንድ ትሆናለች። ይሄ ክልል ምናምን የምትለው ነገር በሙሉ እንደውም የጎሳ ፖለቲካ በአጭሩ በአቋራጭ የመሬት ፖሊሲውን ብንቀይረው ኢትዮጵያ ሁሉ ነገር ይቀያየራል። የኔ መሬት የኔ መሬት እያለ ነው አሁን አማራን እየገደለ መሬቱን ለመውሰድ የሚደረጉ ሽኩቻዎች ናቸው። አንዱ የአማራ በተለያዩ ቦታዎች መገደል በኢትዮጵያ ውስጥ ያለው የመሬት ጥበትና ከሌላ ቦታ የመጣህ ነህ ብሎ እሱን አባሮ መሬት ለመያዝ ከአባቱ የሚወርሰውና የሚቆራረጠው መሬት እያነሰበት የመጣ ህዝብ ነው ዛሬ እያረደ ደም እየጠጣ መሬቱን ለመውሰድ የሚደረግ ሽማ። ይሄ ሁሉ አገራችንን ወደዚህ ችግር የከተተው የመሬት ፖሊሲው ከደርግ ምንም እንኳን የተሻለ ስራ ቢሰራም ከዛ በኋላ የመጡ ሰዎች ግን መሬትን የፖለቲካ ካድሬዎች ወይንም ህዝብን ደግሞ የምትገዛበት የምታስገድድበት መሳሪያ ነው። መሬትህን እነጥቃለሁ እያልክ ነው ለምርጫ ለተለያዩ ነገር የምትጠቀምበት ገበሬው። ስለዚህ መሬት ለአርሶ አደሩ ሰጥተህ ከፈለገ የኑሮ ዘይቤውን ሸጦ ከተሜ ሊሆን ይችላል። ነገር ግን መሬቱን ኩታ ገጠም እያሰፋ እያሰፋ ሄዱ ግለሰቦች privatize ሆነው ቢያርሱት ነው። ዛሬ በአሜሪካ ላይ 10 እና 5% የማይሞሉ ገበሬዎች ናቸው መላው አሜሪካን መግበው ምግባቸውን ወይም ስንዴዎችን ለአሳ ባህር ውስጥ ድረስ እስከ መጨመርና ያው እነ ሽመልስ አብዲሳ ነቀዘ ለሚሉትም እስከ እርዳታ ድረስ ለኢትዮጵያና ለሌሎች ሀገሮች የሚሰጠው። ስለዚህ መሬቱን የመሬት ፖሊሲን በመቀየር ብቻ ነው የኢትዮጵያን የምግብ ዋስትና ማሻሻል የሚችለው ነው ምለው እንጂ ኩታ ገጠም regenerative እያልክ ነገሮችን ብታቆለባብሰው ያው እዛው ነው። ይሄንንም መለስ ዜናዊ ስለው ነበረ፣ ላለፉት 20 ዓመት ሲገለጽ የነበረ ነገር ነውና ከዚህ ውጤት መምጣት አይችልም።
አመሰግናለሁ።
በቀጣይ 5 ዓመት ውስጥም አብይ የሚያመጣው ነገር የለም በምግብ መሰረታዊ የመሬት ፖሊሲ ካልተቀየረ።
አመሰግናለሁ ወንድሜ አስፋው፣ ብዙ ነገር ተንትነህ አስቀምጠዋል። ግን በመጀመሪያ እዚሁ ላይ እኔ መናገር የምፈልገው ገበሬውስ አለ ወይ? የሚያርሰው እኮ ገበሬ ሲኖር ነው። ይሄ 3/4 የምንለው ገበሬ ወደ ጦርነት የገባበትን ሁኔታ ነው ያየነው። ገበሬ ኢትዮጵያ ውስጥ አሁን ጦርነት ውስጥ ገብቶ የተማገደበት ሁኔታ ነው ያየነው እና ብዙን መጨረሻ ላይ የሚገለጽካት ያንን እንድምታ የሚገልጽ ነው። አመሰግናለሁ። ቀጥታ ወደ አራተኛው ጥያቄ ነው የምሄደው። አራተኛው ጥያቄም ላይ ያው ተያያዥነት ያለው ነገር ነው። ቅድምም የገለጽክበት ሁኔታ አለ። ጠቅላይ ሚኒስትሩ የተናገሩት አንደኛው አገሪቷ አሁን የገጠማት የኑሮ ግሽበት ኢትዮጵያ ብቻ ሳይሆን በዓለም ደረጃም ይሄ ግሽበት ቀጥሏል ያሉበት ሁኔታ አለ።
ይህንን የገጠማቸውን ችግር ለመሸሽ ያደረጉት ይመስላል። እና እንዲሁም ደግሞ በአንጻሩ ደግሞ ግማሽ የኢትዮጵያ ሕዝብ ዳቦ ያጣ እንደሆነ ይታወቃል ብለው የገለጹበት ሁኔታ አለ። ግን ሌላው ደግሞ የስጋ ቁርጥ ቤቶች በሰፊው ሲሻማና ህብረተሰቡ ተከፍቶለት ሲሻማ ያየንበትም ሁኔታ ነው ብለው በፓርላማ እንዲሁ ደልቀቅ በማለት የተናገሩበትም ሁኔታ አለ። እና ይህን ከምን አንጻር ታየዋለህ? እንደው ምንስ ለማለት ፈልገው ነው ወንድሜ አስፋው?
Okay፣ እስቲ ይሄ ነገር እንግዲህ በአጠቃላይ የኢትዮጵያ የኑሮ ግሽበት በቀጣይ ያው የሚበላው ያጣ ያው ማን ነው ባይከዳኝ ገብረ ህይወት ባይከዳኝ ነው፣ መረራ ጉዲና ሳይሆን የሚበላው ያጣ ህዝብ መሪውን ይበላል የሚል አባባል ተናግረዋል። ስለዚህ ይሄ የኑሮ ግሽበትና የኑሮ ውድነት እየናረ እየናረ መጥቶ ዛሬ አንድ ዘይት 170 ብር 130 የምትገዛበት፣ አንድ ሳሙና ወደ 30 ብር አካባቢ የምትገዛበትና በጣም አሰቃቂ የኑሮ ሁኔታ ውስጥ የኢትዮጵያ ህዝብ እየተዳረገበትና ችግር ውስጥ ያለ መሆኑን የሚያሳይ ነው። ስለዚህ ይህን ችግር እንግዲህ እየገፋ ከመጣ ያው የሚታወቅ ነው። በኢትዮጵያ ውስጥ የተካሄዱ አብዮቶች በሙሉ ከረሃብና ከዳቦ ጥያቄ ጋር ነው። ኑሮ እየተወደደ ሲመጣ ነው አብዮት የሚነሳው። ለምሳሌ የደርግንም 66ቱን አብዮት ብትነሳ መሬት ላራሹ ማለት የምግብ ጉዳይ ነው። ምክንያቱም አርሶ አደሩ አርሶ አምርቶ ለጭሰኛው ለፊውዳሉ ይሰጥ ስለነበረ ምንም አይነት እህል ለራሱ የሚተርፈው ነገር የለውም። አንድ ሲሶ ምናምን ወስዶ ሌላውን የሚሰጥበት ሁኔታዎች ነበሩ። ስለዚህ የታክሲ ሹፌሮችም ሲያቆሙ ነዳጅ ጠፋ ብለው የዳቦ ጉዳይ ነበረ። በአጠቃላይ ወታደሩም ደሞዝ ይጨመርልኝ ሲል የዳቦ ጥያቄዎች ነበሩ። እነዚህ ከአጠቃላይ ከኑሮ ጋር ተያይዘው የሚመጡ ነገሮች ዞሮ ዞሮ የሚያነጣጥሩት አገሪቷን ወደሚመራው ሰውዬ በመሆኑ ይሄ የኑሮ ግሽበት ሁኔታ መቋጫው አብዮት እንደሚሆን የተረጋገጠ ነው። በዚህ ምክንያት ነው አብይ አህመድ ይሄንን ነገር የኢትዮጵያ ችግር ብቻ ሳይሆን እንደው የአጠቃላይ የዓለም ሌሎችንም ሀገሮች ጠይቀን ነበር፣ እንዴት ተወጣችሁት፣ እንዴት ነው ስንለው የኛም headache ይሄ ነው። በአጠቃላይ በእርግጥ ግሽበት የትም ይኖራል። ነገር ግን እንደ ኢትዮጵያ በራሷ በመሪዎቿ አገሪቷን በሚመሩበት የ fiscal የ monitoring policy ችግሮች ምክንያት እነዚህን instrument እና economics instrument እና tools ኦች አሉ። ይሄንን ነገር ትንትን የምትልበት ለምሳሌ ሀገሪቷ ጦርነቱ ስትገባ የመንግስት ወጪ በጣም ይጨምራል። ወጪ ሲጨምር ደግሞ መንግስት ከፍተኛውን በጀት ለመከላከያና ድሮኖችን ለመግዛት፣ ታንኮችን ለመግዛት፣ መሳሪያ ለመግዛት፣ ጥይት ለመግዛት ለነዚህ ነገሮች በሙሉ expenditure ኡ ከፍ በሚልበት ጊዜ ከዛ ጋር ተያይዞ የሚያትመው ብርና እነዚህ የሀገሪቱን የግሽበት ሁኔታዎች ያባብሳሉ። ጦርነቱ በዛ ላይ በጦርነቱ ምክንያት እህል ያመርት የነበረው የገበሬው ማሳ ወደ ጦር ሜዳ በመቀየሩ ምክንያት የሚመረት ምርትና supply በማጥፋቱ በትንሽ ነገር ብዙ ብር እቃዎችን እንድትገዛ የምትገደድበት ሁኔታ እየተፈጠረ ነው። ስለዚህ እንደ ሌሎች ሀገሮች ሳይሆን በአብይ የተሳሳተ የለውጥ አመራር ምክንያት አገሪቷን ወደ ጦርነት በመክተቱ ጦርነቱ ይዞት የመጣው ግሽበት ራሱ በዓለም አቀፍ ደረጃ ከኮቪድ ጋር ተያይዞ ያለው የኢኮኖሚ መቀዛቀዝ ራሱን የቻለ አንድ ሆኖ አብይ ግን በ10 እጅና በ5 ይበልጥ አባስቶታል ግሽበቱን ማለት ነው፣ ከጦርነት ጋር በማያያዝ ማለት ነው። በአጠቃላይ የሀገሪቷ ኢንዱስትሪዎችን ስትመታቸው ሊያመርቱ የሚችሉት ሳሙና ፋብሪካ፣ ሌሎች ነገሮች ሲመቱና ሲደመሰሱ የሚወጣው ምርት ይቆማል። ስለዚህ እጥረት፣ ስለዚህ ያስቀመጣቸው ለአንድ ግሽበት ምክንያት ናቸው ብሎ የደረደራቸው ነገሮች ትክክል ናቸው። እነዛን ግን accelerate እንዲያደርጉና እንዲጨምሩና እንዲባባሱ ያደረገው አብይ አህመድ ከ TPLF ጋር calculate ሳያደርገው የገባበት ወይንም TPLF ኦችም ቢሆን በአምባገነንነት በማናለበኝነት የመጡበት። ነገር ግን እኔ እላለሁ ከ TPLF ኦች በላይ አብይ አህመድ ይሄንን ግሽበት በማምጣትና ለነዚህ አገሪቷ ለገባችበት የጦርነት ቀውስ ቀዳሚውን ሚና እንደሚወስድ ምንም ጥርጥር የለውም። ምክንያቱም እነዛ ሰዎች መቀሌ ከገቡና ችግር ከተፈጠረ በኋላ አንተም እኛም ስልጣናችንን ለቀን ባላደራ መንግስት ተቋቁሞ ህዝቡ የመረጠው መንግስት ይሁን፣ አንተም Prosperity Party ን ይዘህ ተወዳደር፣ እኛም እንወዳደር፣ ነገር ግን ሁለታችንም ስልጣን ለቀን ባላደራ መንግስት ይቋቋም ብለው በዚህ ጠይቀውት ያንን bargaining power ድርድር አልጠቀምም በማለት የተወሰኑ ሰዎችን እመታቸዋለሁ ብሎ ወደ ጦርነት ገብቶ የሄደበት እሱ ነው።
ከዛ በኋላ ነው እነሱም ያንን triggering point የምንለው የሰሜኑን ጦር የመቱት። ስለዚህ እዚህ ጦርነት ውስጥ የገባንበት ምክንያት አሁንም ሌላ አጣቃሽ ሌላ ምክንያት የለውም። አብይ ስልጣኑን ወዳድ በመሆኑ ስልጣኑን ለመልቀቅ ባደረገው ችግር ምክንያት ነው። ዛሬ ያ ሁሉ ጦርነት ያ ሁሉ መስዋዕትነት ከተከፈለም በኋላ መልሰው ለመደራደርና ለመነጋገር እድል አለና የሚልበት ሁኔታ ውስጥ ነው ያለው። ስለዚህ አገሪቷ የገጠማት የኑሮ ውድነት በተፈጠረው የደካማ የሪፎርም በለው የአገሪቷን የመራበት መንገዶች ናቸው ብዬ ነው የምገልጸው። ስለዚህ አሁንም ቢሆን ይሄንን እንትን ለመቅረጽ ግሽበቱን ለመቅረጽ የሚያስፈልጉ የ monitoring ፖሊሲዎች አሉ፣ የ fiscal ፖሊሲዎች አሉ። እነዚህን ነገሮች በአግባቡ እየተጠቀመባቸው አይደለም። ከዛ ይልቅ እየቀለደ ያለው የህዝብ ቁጥር ነው ከፍተኛና ከመዋለድ ተቆጠቡ፣ የተለያዩ ነገሮችን ተጠቀሙ፣ በተቻላችሁ መጠን ላለመውለድ ነው። በአንድ በኩል ሃይማኖተኛ ይመስላል፣ እግዚአብሔር ከላይ እያናገረኝ ነው፣ ጦርነቱንም አሸንፈው ከሱ ጋር ሆኜ ነው ይላል። ወደ እምነት ጉዳይ ስትመጣ ጽንስን ማስወረድ ብዙ ተባዙ ተብሎ ይሄ የእምነት አካል እዚህ ነገር ውስጥ ገብተህ መናገር በራሱ በአንድ በኩል ሃይማኖተኛ ትመስላለህ፣ በሌላ በኩል ደግሞ አንዱ ሃይማኖት የማይወደውን ነገር ብዙ ተባዙ የሚለውን የእግዚአብሔርን ትእዛዝ ደግሞ ስትቃረን ትሰማለህ። ስለዚህ የቱ ጋር ነው ያለው value? በእምነት የሚራመድ ሰው ነው። አንዳንድ ጊዜ ዝም ብሎ ሀገሪቷን secular በሆነ መልኩ በጨዋ በመሰለው በአራዳ form ቢመራት እንጂ አንዳንዴ ሃይማኖቶችን እያጣቀሰ የሚወስዳቸው ነገሮችና በኋላ ደግሞ ከሃይማኖቱ ጋር ተጻራሪ የሆነ ብዙዎችን ሊያስቀይም የሚችሉ ነገሮችንም ደግሞ የሚናገርባቸው ሁኔታዎች ትልቅ ትዝብት ላይ የሚጥሉት ነው። ስለዚህ የኢትዮጵያን ሕዝብ መውለድና አለመውለድ የእያንዳንዱ ህብረተሰብ ወይም ግለሰብ ልጁን ለማሳደግም ሆነ ለመከባከብ ያለው ኢኮኖሚ በራሱ ላይ የተወሰነ ነው። ያ የሱ ውሳኔ ነው። ነገር ግን ከዛ ይልቅ መንግስት በራሱ ግሽበቱን ሊቀንስባቸው የሚችልባቸውን ነገሮች፣ ዛሬ ግሽበቱን ከሚያጧጥፉት አንዱ ነገር በሀገሪቱ ውስጥ ነዳጅ ሲጠፋ ከነዳጅ መጥፋት ከነዳጅ መወደድ ጋር ተያይዞ ነገሮች በሙሉ boost ያደርጋሉ፣ ዋጋቸው ይወደዳል። እነዚህ ነገሮች ለምን ሆኑ ብሎ መንግስት በራሱ በኩል ሊወስዳቸው የሚችላቸው የራሱን ግዢዎች የመቀነስ፣ ሌሎች የ fiscal ፖሊሲዎችንና monitoring ፖሊሲዎችን ደግሞ የህዝቡ እጁ የገባውን እንደ ወረቀት የበዛውን ገንዘብ ወደ ባንክ እንዲያስገባ ባንኮች የወለድ ምጣኔ እንትናቸውን በተወሰነ መልኩ ሊያሻሽል የሚችልበት ብሔራዊ ባንክ ነው ይሄንን የሚመራው። እንደዚህ አይነት tools ኦችን ነው ሰርቶ ተግባራዊ ማድረግ ያለበት። እነዚህ ሳያደርግ ህብረተሰቡ ጋር ሄዶ አትውለዱ፣ እንደው በኋላም እኮ ጠንከር ካለ ነገ የህዝቡ እንትን ካለ አታድርጉም ሊል እንደሚችል ምክንያቱም ምንም ጥያቄ የለውም እና አትውለዱ ብቻ ሳይሆን ከፋ ያለውም ነገር እንደማይመጣ ምንም ዋስትና የለንም እና ይሄንን ነው ማለት የምችለው። ስለዚህ tools ኦቹንና የ instrument ኦቹን ቢጠቀም ነው እንጂ የማይመስለውን ነገር ማውራት ብዙ contribute ያደርጋል population፣ ነገር ግን ያ አይደለም እንደ መፍትሄ ሊወራና ሊነሳ የሚገባው ባይ ነው።
Okay. አመሰግናለሁ ወንድም ያስፋው፣ የገለጽክበት ሁኔታ በጣም ቆንጆ ነው። እንግዲህ የኢትዮጵያ ጉዳይ ዘርፈ ብዙ ነው።
አዎ፣ ከእንትኗ ጋር ተያይዞ አንድ የቀረችኝ ነገር ተሼ፣ ሰዎቹ ግማሹ ዳቦ የሚበላ ጠፍቷል፣ ግማሹ ደግሞ በቁርጥ ቤት ሄዶ ተጨናንቋል ያለው ነገር በጣም የሚገርም ነው። አንድ የእንትን distribution ላሳይህ እፈልጋለሁ። ይሄን ይታይሃል። ይሄ በስታቲስቲክስ እንደዚህ አይነት distribution normal distribution የሚባል ነገር አለ። ብዙ ጊዜ በዚህ በኩል 10% ሰዎች የሚበሉት ያጣሉ። ብዙ ጊዜ አይደለም ቁርሳቸውን በልተው ምሳቸውን የማይደግሙ የሚለምኑ ሰዎች 10% ይኖራሉ። ሌሎች ደግሞ በዚህ በኩል የምታያቸው የተትረፈረፋቸው ዱባይም እየሄዱ በየቀኑ ቁርጥም የሚበሉ ሰዎች ይኖራሉ። ስለዚህ አብይ አህመድ እያወራ ያለው በ10% መካከል ያሉትንና በዚህ በ normal distribution ኑ በኩል ዳርና ዳር ባሉ ሁለት extreme ሰዎችን እንደ አንድ ሀገር የኢኮኖሚ ማጣቀሻ አድርጎ መውሰድ በጣም ነውር ነው። በ1 100 ሚሊዮን ህዝብ ውስጥ ዛሬ ቁርጥ ቤትን የሚያጨናንቁ ሰዎችን በቁጥር ብታስቀምጣቸው እዚህ ጋር 10% ናቸው። እነዚህን 10% ኦችን እያወራ ኢኮኖሚው ሀገሪቷም ቁርጥ በሚበሉና በሚጠግቡ ሰዎችም የተንበሸበሸችበት ኢኮኖሚ እንዳለ ብሎ ኢኮኖሚውን ድክመት ሊሸፍን ሲሞክር በጣም በጣም የኢኮኖሚክስ ድሃ መሆኑን ወይንም አማካሪ የሌለው መሆኑን የሚያመላክት ነው። አንድ መሪ ሊጨነቅ የሚገባው እዚህ ጋር ታየዋለህ፣ በሁለቱ መስመሮች መካከል ያለውን 80% የሚሆነው ህዝብ መካከለኛ ገቢ ያለው ይሄንን ህዝብ ነው ማዕከል አድርገህ ፖሊሲ የምታወጣው። ስለ ሀገርህም ግሽበትና ስለ ኑሮ ውድነትም ስትናገር ስለዚህ ነው። ስለዚህ ስለ normal distribution ይባላል በስታቲስቲክስ ውስጥ። ስለዚህ ስለ 10ሩና ስለ 10%ቱ አሜሪካን ብትመጣ 10%ቱ ጋር ምግቡን ያጣ ሰው ለቅሞ የሚበላ ለምኖ የሚበላ አለ አሜሪካን። ባይገርመው ለኢትዮጵያ ህዝብ መንገር የምንፈልገው ሁሉም አሜሪካዊ ጠግቦ የሚበላ እንዳይመስልህ። ልክ እንደዚሁ 10% አለ። ይሄ እነዚህ ደግሞ 10%ቶቹ ደግሞ አጠቃላይ የአሜሪካን ኢኮኖሚ የሚመሩ በጣት የሚቆጠሩ 10% የማይሞሉ ሰዎች ናቸው የአሜሪካን ኢኮኖሚ የተቆጣጠሩት። ስለዚህ አንድ መንግስት ማውራት ካለበት ስለ 80%ቱ መሆን አለበት ለማለት ፈልጌ ነውና የተሳሳተ ምልከታና ምሳሌ ነው የሰጠው በ analysis ኡ ላይ ለማለት ፈልጌ ነው። ወንድሜ የተሻለ።
አመሰግናለሁ። ብዙ ነገር ትንታኔ ሰጥተሃል። በጣም በጣም ቆንጆ ነው። ብዙ ነገር ነው ያስቀመጥከው። ግን የኢትዮጵያ ጉዳይ ስንመለከተው ዘርፈ ብዙ ነው። እኔ እንደውም በትልቅ ደረጃ የማየው አመለካከቴ ለምን ይገደላል ነው። At least እኮ ሰው እኮ ባይበላም 2 ቀንም 3 ቀንም 7 ቀንም ይቆያል። እየተገደለም እኮ ያለበት ሁኔታ ነው። በተቀመጠበት genocide እየተካሄደበት ነው። ይሄ ትልቁ ነገር ነው። ኢትዮጵያ ውስጥ አሁን በዓለም ደረጃ እያሳሰበ ያለው ነገር የመገደሉም ሁኔታ ነው። የመፈናቀሉ ጉዳይ ነው። የተፈናቀለው ይሄ ነው የምልህ አይደለም፣ የምታውቀው ነው። ቀላል ቁጥር የለውም ኢትዮጵያ ውስጥ እንዴት እንደሚያው ይሄ በቀጥታ ህዝባዊ እምቢተኝነትን የሚያስነሳ ነው ብዬ ነው የምገምተው። ወደፊትም ይህንን አቅጣጫ የምንመራበት ጊዜና ሰዓት ይመጣል ብዬ አስባለሁ። ህዝቡም ወደዛ እየሄደ ነው። ቅድምም ተኮር አድርገህ የተናገርክበት እንድምታ አለ። በጣም በጣም አመሰግናለሁ። ወደ ሌላው ጥያቄ ነው ቀጥታ የሚሄደው። እንግዲህ ጠቅላይ ሚኒስቴሩ በአጠቃላይ የተናገሩት ብዙ ነው። ጠቅላይ ሚኒስቴሩ የአራተኛው ጥያቄ ጠቅላይ ሚኒስቴሩ የቀጣይ 4 ዓመት ተኩል የእቅድ ትኩረታችን በአምስት D ዎች ላይ ነው ብለው የተናገሩት እንድምታ አለ። እነዚህ አምስት D ዎች defense ን ማሳደግ፣ ሁለተኛው discussion ን ወይም dialogue ን ማሳደግ፣ ዲሞክራሲን ማሳደግ ብለዋል። አራተኛው ደግሞ development ን ማሳደግ ብለዋል። አምስተኛው ዲፕሎማሲን፣ በአምስተኛ በመጨረሻ እንደውም የተናገሩት ዲፕሎማሲን ማሳደግ ነው ብለዋል። እንደውም ኢትዮጵያ በኃይለሥላሴም ትልቅ ሚና ስትጫወት የነበረችው ዲፕሎማሲ ላይ ነው። እንደውም ውድቀት የመጨረሻ አዘቅት ያየነው ዲፕሎማሲ በዚህ በብልጽግናው ዘመን ነው። በጣም ነው የሚያሳዝነው እና አምስተኛም አድርገውት የተናገሩበት እንድምታ አለ። ከዚህ አንጻር እንዴት ተዋየዋል? በአጠቃላይ የገለጹበትን ሁኔታ አምስት ነገሮች እንዴት ነው የምታያቸው? ወንድሜ አስፋው እንደው አጠር ባለመንፈሱ ጥቅልል ባለመንፈሱ የኢትዮጵያን ሕዝብ እንዲረዳው ካለን ሰዓት አኳያ ለማስረዳት ሞክር። Thank you፣ አመሰግናለሁ።
አዎ፣ ይሄ ነገር በማጠቃለያቸው ያስቀመጡት ነጥብ ነውና እስቲ ምናልባት በረከት ይኖርሃል። እችን part ብንሰማት በጣም ወሳኝ ነገር ነች እና በቀጣይ ቀሪ 4 ዓመት ተኩል ውስጥ የብልጽግና ፓርቲ በኢትዮጵያ ውስጥ አመጣለሁ ብሎ ያሰበውን ማጠቃለያ እቅድ በዚህ በ D ዎች በአምስት D ዎች ከፍለው የተናገሩበት ሁኔታ ነው እና ይሄ ነገር በአብዛኛው እኛ በተለምዶ NGO ዎች ውስጥ በምንሰማበት ጊዜ እስቲ እንስማው።
ከተነሱ የኢኮኖሚ የፖለቲካና ጸጥታ ጥያቄዎች አንጻር እኛ በአምስት D ከፍለነዋል። 5D በሚል ነው የከፈልነው። የመጀመሪያው D defense ነው። National interest ኣችንን ብሔራዊ ጥቅማችንን መከላከል፣ ሉዓላዊነታችንን መከላከል፣ ሰላማችንን መከላከል ላይ ያተኮረ ጠንካራ ስራ በሁሉም ሴክተር እንሰራለን፣ defend እናደርጋለን። ሁለተኛው D discussion dialogue ነው። ከፖለቲካ ፓርቲዎች ጋር፣ ከህዝባችን ጋር፣ ከሚከራከሩን ጋር፣ ከሌሎች ሀገራት ጋር ውይይት፣ ንግግር እናደርጋለን፣ discuss እናደርጋለን። በ dialogue ችግሮቻችን ለመፍታት እንሞክራለን። ሶስተኛው D ዴሞክራሲ ነው። የኢትዮጵያ ultimate ዋስትና ዴሞክራሲን ማረጋገጥ ስለሆነ የጀመርነውን የዴሞክራሲ ስርዓት ግንባታ ስራችንን አጠናክረን መቀጠል በሁሉም መስክ በምክር ቤቱም፣ በአስፈጻሚውም፣ በፍርድ ቤቱም፣ በሌሎች ተቋማትም ያን እያደረግን ከሄድን የኢትዮጵያ ችግር ግማሹ እዚህ ይፈታል ብለን እናስባለን። ዴሞክራሲያዊ እንዲሆን ጥረት ይደረጋል። አራተኛው D development ነው። Development ልማት፣ ብልጽግና ህልማችን ብቻ ሳይሆን ልማትና ብልጽግና ላይ ካልሰራን በስተቀረ ሰላሙም ዴሞክራሲውም መከላከሉም የተሟላ ስለማይሆን ልማት ላይ ትኩረት ሰጥተን ውጤት ለማምጣት እንሰራለን። የመጨረሻው D ዲፕሎማሲ ነው። ከሌሎች ሀገራት ጋር engage እያደረግን እየተነጋገርን ልዩነትም ካለ እሱን እየተወያየን እየተወቃቀስንም እየተደጋገፍንም በጋራ መቀጠል አለብን። ልማታችን እንዲደግፉ፣ ሰላማችን እንዲደግፉ ገልን የሚቀጥሉ 6 ወራት የተሻለ ውጤት የምናይበት እንደሚሆን ተስፋ ይደረጋል። በቅርብ
Okay፣ ጥሩ ነው። እንግዲህ ይኸውልህ ዋናው መጨረሻ የንግግራቸውን የቆለፉበትና ያጠቃለሉበት እነዚህ አምስቱ D ዎች ናቸው። በተለምዶ እኛ NGO ውስጥ በምሰራበት ጊዜ እንደዚህ አዳዲስ ነገሮችን ስታጠቃልልና ህዝቡን ማስጨበጥ ስትፈልግ በ D በ S በምናምን ትጠቀልላቸውና similar የሆኑ ማስታወሻ ባጭሩ ለሰው እንዲገቡና summarize እንዲሆኑ ታደርጋለህ እና በዛ መልኩ ነው ያቀረቧቸው። ይሄ ከተሞክሯችን ለምሳሌ SMART ትላለህ። SMART ማለት smart፣ specific፣ measurable፣ achievable እና time bounded ምናምን እያልክ የምትገልጻቸውን ነገሮች ቃላቶቹን ስትሰበስባቸው SMART ነው። የምታቅደው የምትሰራው ነገር SMART መሆን አለበት ተብሎ ሲታሰብ በዚህ መልክ የምታስቀምጠው መሆን አለበት። ስለዚህ ከዚህ አኳያ 5D ብለው ያስቀመጡት ነገር ጥሩ summary ነው። ነገር ግን SMART አይደለም። SMART አይደለም ምልህ አብይ አህመድ በቀጣይ 4 እና 5 ዓመት ውስጥ እነዚህ ነገሮች SMART በሆነ መልኩ ለምሳሌ defense ን defense ብሏል። Specific አድርጎ በ defense ውስጥ የትኛውን ነው የምናሳድገው? አየር ወለዱን፣ አየር ኃይሉን፣ ባህር ኃይሉን specific አይደለም። ሌሎች ነገሮችን በሙሉ measurable የሚመዘኑ በሚመዘኑ ነገሮች መሰረት ነው ወይ ያስቀመጣቸው? Time bound አላቸው ወይ? በ time እና በጊዜ ተቀምጠው የሚተነተኑ ነገሮች ናቸው ወይ? Reachable ናቸው፣ achievable ናቸው ወይ? በዚህ ደረጃ ስታያቸው SMART አይደለም። ጠቅልሎ በአምስት D ያስቀመጣቸው። Practically እንደገና ደግሞ የአብይ አህመድን እስካሁን 4 ዓመት የመጣበትን መንገድ አይተህ እነዚህን አምስት ነገሮች ስትፈትሻቸው ተቃራኒውን ነው የምታገኘው። ለምሳሌ defense ን እናጠናክራለን፣ በ defense ኣችንን ጥሩ ደረጃ እናደርጋለን አለ። Defense ኡን ወስዶ ከ TPLF ጋር ከተዋጋ በኋላ TPLF ን እንኳን አንድ የቆላ ተንቤ ከቶ አሸንፌዋለሁ፣ በነፍስ ወከፍ መሳሪያ አስቀርቼዋለሁ፣ ዱቄት ሆኗል፣ እነዚህን መልሰን ሰብስበን ዱቄት ማድረግ አንችልም ያላቸውን ኃይሎች ማሸነፍ አቅቶት ከቆላን ተንቤ እስከ ደብረ ብርሃንና ደብረ ሲና ድረስ ገፍተውት መጥተዋል፣ እየሸሸ ማለት ነው። ከዛስ በኋላ ለኢትዮጵያ ሕዝብ አብይ አህመድ ምን ነበር ያለው? አዎ ከዚህ በኋላ ይሄንን ሰራዊት ይሄንን ኃይል መደበኛ በሆነው conventional ጦርነት የማናሸንፈው በመሆኑ እያንዳንድህ ዱላ፣ መሳሪያ፣ ገንዘብ ያለህ አቅም ያለህ ውጣና ሆ ብለህ ዝመት ነው ያለው። ይሄ ማለት defense ኡን የሀገሪቱን መከላከያ ከትልቅ mechanized እና በራሱ ህዝቡን ሊጠብቅ ከሚገባው ይልቅ አውርዶ ራሱ በህዝብ የሚጠበቅ መከላከያ ነው ያደረገው። አዳክሞታል ማለት ነው። ስለዚህ አሁን ዛሬ ከምን ጊዜም በላይ የተደራጀ የተጠናከረ መከላከያ ነው ያለን። እቺ የቃላት ወሬ ነች። በእውነት ነው የምልህ። ያ ቢሆን ኑሮ ዛሬ ትግራይ መቀሌ የኢትዮጵያ አካል ነው። የመቀሌ ህዝብ የግድ በ TPLF ምክንያት መብራት አጥቶ ምን አጥቶ መሰቃየት የለበትም። እስከ መቀሌ ድረስ ባጫ ደበሌ እንዳለው በ24 ሰዓት ውስጥ መግባት እንፈልጋለን። የስበት ማዕከላቱን አጥፍተን ነው የወጣ ነው። ከፈለግን ተንደርድረን እንገባለን ብሏል። የመቀሌ ህዝብ እንደዚህ ሲሰቃይ በመብራትና ለአንድ አመት ለምን ሄዶ አያስተዳድረው? ህዝብና ፖለቲካ ድርጅት የተለያዩ ናቸው። እነሱን መታገል TPLF ን መታገል ይችላል። ህዝቡ ግን ተገቢውን አገልግሎትና service ማግኘት ነበረበት። አቅም ስለሌለው ነው፣ ወይንም ደግሞ dismantle ስለሆነ ነው መከላከያው። ስለዚህ መከላከያውን እንደገና ለመገንባት በቀጣይ ገንዘብ ያስፈልገዋል። ይሄ ብቻ አይደለም። በተፈጠረው ዲፕሎማሲና ማዕቀብ እየተጣለበት የመሳሪያም ሽያጭ ሁሉ እየተከለከለ ያለበት ሁኔታ ነው። ስለዚህ achievable እና እንትን ነው ስትል smart አይደለም። Achieve ያደርገዋል ወይ? HR ከዚህ ከፊት ለፊታችን እየጸደቀ ያለው HR 660 ምንድነው ያካተተው? በሀገሪቷ ላይ እየጣለ ያለው ማዕቀብ መሳሪያ እንዳትገዛ ምን እንዳለ። ስለዚህ ከነዚህ ግቦች አኳያ ያሳካዋል? የሚያሳካቸው አይመስልም። Discussion እና dialogue ብሏል። እውነት የ dialogue እና discussion ገና ሳይጀመር የፈረሰ ወይም ሳይጀመር ምንድነው የከሸፈ ብለነዋል። ለምንድነው የከሸፈው? አብይ አህመድ በራሱ መሪነት፣ በመንግስት መሪነት ከሰዎቹ ምርጫ አጠቃላይ ነገሩን manage ያደረገበት መንገድ አንዱ ያከሸፈው ነው። ሁለተኛ discussion ኑ በአጠቃላይ ከስልጣን ጀምሮ መሆን አለበት። እሱ እንዳለው እኛ አሸንፈናልና በጨረባ ምርጫ ነው ያሸነፈው እንጂ በኢትዮጵያ ሕዝብ ምርጫ አላሸነፈውም። ብርቱካን ሚደቅሳ ነች ለዚህ ሁሉ crisis እና መከራ ኢትዮጵያን ያበቃቻት። ሰርተፍኬት ሰጠችው፣ የውሸት ምርጫ አካሄደች። ኦፌኮ እና ሌሎቹ ባልተወዳደሩበት ብቻውን አሸነፈ። በዚህ መልክ ያሸነፈውን ምርጫ ይዞ ነው እኔ ለ4 ዓመት መምራት አለብኝና ተመርጧል፣ እዚህ ላይ አልደራደርም፣ የምትጣሉበት ወሬ ካለ ጠረጴዛ ላይ አጀንዳውን አስቀምጡና ተወያዩ ይላል። በሌሎች ሀገሮች ለስልጣን ነው national dialogue። አዎ፣ የመጀመሪያው ኢትዮጵያ ከቀይ ሽብር ጀምሮ ወያኔ 17 ዓመት የታገለበት መንገድ እነዚህ በሙሉ አብይ አህመድ መልሰህ ከ TPLF ከፈጠረህ እንደ ቡችላ አሳድጎ ካሳደገህ ከነ አቦይ ስብሐት ጋር መልሰህ ያሰርከውና የቀጠቀጥከው በስልጣን ምክንያት ነው። ብሔራዊ መግባባታችን አንደኛው ስልጣን እንዴት ይያዛል? ስልጣን የህዝብ ነው። ህዝብ የስልጣን ባለቤት ማድረግ አለብን እንጂ በኢትዮጵያ ውስጥ የተካሄደ ምርጫ አምስቱም እኔ የተካፈልኩባቸው አራቱ አሉ የውሸት ናቸው። አንዳቸውም የዲሞክራሲ ሽታ የላቸውም ከ97 ውጪ። የአብይና የብርቱካን ምርጫ ደግሞ the worst ነው፣ የሌለ በኢህአዴግም በ TPLF ም ከተካሄደው ያልተጠናቀቀ፣ ለዛው ምርጫው ይካሄዳል ተብሎ ትግራይን ያላማከለ፣ አፋርን እና ሶማሌን ያላሟላ፣ ቤኒሻንጉል ላይ የተዝረከረከ ምርጫ፣ እንዲህ አይነት ምርጫ የለም። በዚህ ምርጫ ነው አሸንፌ መንግስት ነኝና ቀጥላለሁ እያልክ ያለው። የ national dialogue ዋናው ዋናው ነገር አንዱ የኢትዮጵያ ህዝብ የስልጣን ሉዓላዊ መሆኑን ማረጋገጥና ስልጣን ከህዝብ ይመነጫል፣ ከህዝብ እንዴት ስልጣን ይመነጫል፣ ምርጫ ቦርድ እንዴት ይደራጃል የሚሉ ነገሮችን በአጀንዳ ይዞ ስልጣንህን የምታደራድርበት ለባላደራ መንግስት የምትሰጥበት እነዚህን ኮሚሽነሮች አወያይና facilitator አይደለም ማድረግ ያለብህ አብይ አህመድ ጎበዝ ከሆንክ ለልጆቻችን እንደራደራለን ብለህ እንደተናገርከው እውነት ከሆነ ለእነዚህ ሰዎች ባላደራ ስልጣኑን ስጣቸው። ንጹህ ከሆኑ እኛ ማን እንደሆኑ አላየኋቸውም። ጥሩ ጥሩ ሰዎች ነበሩበት፣ ቴክኖክራቶች። ጥቁር አንበሳ የሚለው እሱን ነው። ለቴክኖክራቶች እና ለባለሙያዎች ሀገሪቷን ስጥና ከዛ በኋላ እስቲ አንተ አለኝ የምትለው Prosperity Party እውነት ከአንተ ጋር ይሰለፋል? ስልጣን ለቀህ አንድ ከአንተ ጋር የሚከተል የለም። ሁሉም ስልጣን ከያዘ መንግስት ጋራ ለስራና ለሙስና ሲል የሚሰለፍ ነው። እኛ ነን 30 ዓመት ስራችንን እየተባረን በሀቀኛና passion ሆነን ስንታገል የነበረው። ተቃዋሚ ስትሆን እንጀራ ታጣለህ። ይኸው ተቃዋሚ ሲሆን አቶ ጸጋዬ አራጌ እንጀራ ተከልክሏል። ሊገደል ይችላል፣ ሊሞት ይችላል። እንደዚህ አይነት ዋስትና እየከፈልን ነው የመጣ ነው። ትልቁ የ national dialogue ጉዳይ የስልጣን ጉዳይ ነው። በኢትዮጵያ ጉዳይ የመሬት ጉዳይ ነው። የህገ መንግስት ጉዳይ ነው። የባንዲራ ጉዳይ እንደውም አጀንዳ መሆን የለበትም። አንተ ነህ ባንዲራ እየፈቀድክላቸው ግደሉ ያልካቸው። አንተ ግን ወደ ስልጣን የመጣኸው ምንም የአምባሻ ምልክት በሌለው ረጅም ስቴዲዮም በሚሞላ ረጅሙ ባንዲራ ታጅበህ እንደ ሱል ዙፋን ተሸክሞ የአማራ ህዝብ አንተን ስልጣን ላይ የዋለ። የኢትዮጵያ ባንዲራ ለድርድር በ dialogue መግባት የለበትም። የኢትዮጵያ ህዝብ የሚደራደርበት አለ፣ ማይደራደርበት አለ። አንዱ ባንዲራ ነው አልክ። ባንዲራ አንተ ስለምትፈልገው ነው። ባንዲራን መቀየር የእናንተ ዓላማ ስውር ዓላማ ስለሆነና ይሄ ደግሞ dialogue አንተ ገብተህ በራሳችሁ ሰዎች የምታስፈጽሙበትና እስከ ሪፈረንደም የሚባል በብርቱካን ሚደቅሳ የተቀሸበ ነገር ህዝቡ አልፈለገውም ይሄ ባንዲራ ተብሎ ልታስቀይሩ የምትችሉበት። የኢትዮጵያ ህዝብ በባንዲራው ላይ ችግር የለም፣ ለድርድር የሚቀርብ አይደለም። ምልክቱ ከሆነ ይኸውልህ አንተ ነህ ጁንታ የሆንከው አብይ አህመድ፣ ከወያኔዎቹ በላይ ዋናው ጁንታ አንተ ነህ። እነሱ ያንን ባንዲራ የመለስ ዜናዊን ጥለውታል፣ አያውለበልቡትም። መቀሌ አያውለበልቡትም እኮ። ዋናው ጁንታ አብይ አህመድ ነው፣ የጁንታውን ባንዲራ የሚያውለበልበው። አየህ፣ አሁን ደግሞ የምትፈልገው ነገር አለ። የኢትዮጵያ ባንዲራ በ national dialogue ውስጥ የውይይት አጀንዳ አይደለም። ከሺህ ዓመታት ጀምሮ ትውልዶች ሲቀበሉት ሲረከቡት የመጣ ነገር ነው።
መቀየር የምትፈልጉ ሰዎች ናችሁ። ዛሬ elite ኦች ተነስታችሁ አጀንዳ set የምታደርጉት እናንተ ናችሁ። አጀንዳ የኢትዮጵያ ሕዝብ set ያድርግ። በ national dialogue ውስጥ ፓርቲዎች አይደሉም አጀንዳ መቅረጽ ያለባቸው። እስቲ የኢትዮጵያ ሕዝብ የማንግባባቸው ነገሮች ምንድናቸው ብለህ የኢትዮጵያ ሕዝብን ጠይቀው። ባንዲራ አይደለም ችግሩ፣ elite ኦች ናቸው ባንዲራን። እስቲ የኦሮሞን ሕዝብ አንተ የፈለክ ጊዜ የኢትዮጵያን ባንዲራ ይዞ ቡልቅ ብሎ ይወጣል። ጅማ አላየኸውም? ባለፈው አብዮት ሊመጣብኝ ነው ስንልህ የጅማ ህዝብ፣ ያጋረው ህዝብ አረንጓዴ ቢጫውን፣ ሌላ ጊዜ ደግሞ elite ኦች ተነስተው አንፈልግም ሲሉ የኦነግን ባንዲራ ይዘው ችቦ አድርገው አረንጓዴ ቢጫ ረግጠው ይወጣሉ። ስለ ባንዲራ ጉዳይ የ elite ኦች መጫወቻ እንጂ የኢትዮጵያ ህዝብ አጀንዳ አይደለም። የመደራደሪያ ጉዳይ አይደለም። የሉዓላዊነት ጉዳይ፣ የኢትዮጵያ የሉዓላዊነት ጉዳይ በ national dialogue ውስጥ የሚቀርብ አጀንዳ አይደለም። ኢትዮጵያ አንድ ነች። እንዲያውም እኛ እስከ ኤርትራ ድረስ ኢትዮጵያ አንድ ነች ብለን ነው የምናምነው። ኢትዮጵያም የሄደችው በወያኔ በመለስ ዜናዊ አማካኝነት ነው።
Okay.
ዛሬ ደግሞ አንተ የምትደራደረው በተራህ እንደ መለስ ዜናዊ ቆመህ ትግራይን ለማስገንጠል ነው፣ እውቅና ለመስጠት። ስለዚህ የሉዓላዊነት ጉዳይም አንዱ የድርድሩ ጉዳይ አይደለም። ኢትዮጵያ ሉዓላዊ ሀገር ነች። ከዛ በመለስ ነው ባንዲራ ድርድር ውስጥ አይገባም። ምልክት ከሆነ የኢትዮጵያ ሕዝብ ምን ምልክት ይሁን ብለህ ጠይቀው። ያንን ፓርቲዎች እየመጡ ገዢዎች እየመጡ የሚለጥፉበት ምልክት እንዳይኖር ምልክት ካስፈለገ የኢትዮጵያ ሕዝብ ይጠየቅና ያንን ያድርግበት። ችግር የለብንም በሱ ዙሪያ የኢትዮጵያ ሕዝብ። ነገር ግን እናንተ እስከ ቀለም ድረስ ለመቀየር የምትፈልጉት ነገር እንዳለ proposal ኡ ይገባናል አለ። ስለዚህ discussion እና dialogue የሚለው የከሸፈ ነው ሲጀመር፣ የውሸት ነው፣ አይሳካም። በቀጣዩ ጊዜ ውስጥ የምናየው ነው። ገና ካሁኑ ኦፌኮች ወጥተዋል፣ ባልደራሱ ወጥተዋል። ከማን ጋር ነው የምትነጋገረው? ልክ ኢህአዴግ ያኔ ያደርገው እንደነበረ ኮንፈረንስ ማካሄድ ትችላለህ። Workshop፣ brainstorm workshop እንደሚሆን እርግጠኛ ነኝ። Cookies እና ምናምን ተበልቶበት ልክ ማን ነው ዴስቲኒ ኢትዮጵያ ባለፈው ያካሄደው አንድ ጥሩ ወርክሾፕ ነበረ። የኢትዮጵያን scenario ምን ይሁን እነ የሺዋስ አሰፋ፣ እነ ብርሃኑ ነጋ፣ ዳውድ ኢብሳ እነዚህ ሰዎች በማይሰባሰቡበት ሁኔታ ተሰባስበው እነ ግርማ ሰይፉ የተሳተፉበትና የሆነ scenario ዎች አስቀምጠው ነበር። እስቲ ያ scenario ምን ሆነ? ዛሬ ኢትዮጵያ ያለችበት እናንተ ካስቀመጣችሁት scenario ውስጥ አለ የለም? ልክ ይሄን brainstorm ይሄኛው national dialogue የሚባለው የዛ አይነት scenario የ scenario እና ወይንም ደግሞ ወርክሾፕ ሆኖ የሚቀር ነው። ከዚያ አልፍ። ስለዚህ እቺ ዲያልካት discussion dialogue ከንቱ ከመነሻው የተበላሸ በመሆኑ ምርጫን ማዕከል ያደረገ ስልጣንን ማዕከል ያደረገ ነው discussion ኑ። የኢትዮጵያ ቁጥር አንድ የውይይት አጀንዳ የስልጣን ጉዳይ ነው። ከቀይ ሽብር ጀምሮ ያለው ያለመግባባታችን አንዱ በስልጣን አመጣጥና አያያዝ ምክንያት ነው። ሌላው ዲሞክራሲ፣ የትኛው ዲሞክራሲ? ኢትዮጵያን ዲሞክራሲ አመጣለሁ በስልጣን ከተሸነፍኩ እለቃለሁ አልክ። እንኳን ልትለቅ የራስ ፓርቲ እንኳን ህጋዊ ባልሆነበት፣ ፕሬዝደንቱን ባልመረጠበት፣ ጉባኤ ባልመረጠበት የራስን legitimacy የሰጠህን ኢህአዴግን ፍርስ አድርገህ በጨበጣ ኢትዮጵያን ገዝተህ ከዛ በኋላ ደግሞ በጨበጣ የተበላ ቁም ያደረገችው ብርቱካን ሚደቅሳ ምርጫው። ስለዚህ የወረደ ዲሞክራሲ ነው። ቀጣይም ከእንደዚህ አይነት አስተሳሰብና mindset እና base ካለው ሰው እና መንግስት በኢትዮጵያ በቀጣይ ዲሞክራሲ ይኖራል ብለን አናምንም። ሌላው development ያው በ27 ዓመት የገነባቻችሁን ኢንዱስትሪ ፓርኮች፣ ልማቶች፣ መንገዶች እነዚህም በሙሉ በድሮን እና በጦርነትም ሽክ አድርጋችሁ አማራን ህዝብን ላለፉት 30 ዓመት ወደኋላ መለሳችሁት። በ30 ዓመት ውስጥ ትግራይም ያደገበትን። ስለዚህ ቀጣይ ጦርነት እየመጣ ነው። ሰላም የለም። ሰላም አለ ትላለህ እንጂ TPLF ሊዋጋ እየተዘጋጀ ነው። አንተም በአንድ እጅ ምንድነው በአንድ እጅ ዘንባባ በአንድ እጅ ጠመንጃ ነው። ስለዚህ ምንም ዋስትና የለንም በቀጣይ development የምናስብበት። ረሃብ፣ መከራ፣ ልዩነት፣ ግድያ፣ ህገወጥነት በሀገሪቷ ውስጥ እንኳን የህግ በላይነትን ማስከበር አልተቻለም። Development ምናምኑ ክብርት ሳይቀር ሰው በአንድ ሀገር ሄዶ ነግጄ እመጣለሁ እኮ ብሎ መነገድ እኮ አቅቶት በዛችሁ በአዲስ አበባ አካባቢና በቤቱ ነው እኮ መቀመጥ ያለበት። ድሮ እናቶቻችን ክፍለ ሀገር ድረስ ሄደው ነግደው አሳድገውናል። ዛሬ ማንም ደፍሮ ክፍለ ሀገር መሄድ አይችልም። ኢኮኖሚው እንዴት ነው የሚያድገው? በዚህ አይነት ህብረተሰቡ በማይሳለጥበት፣ በማይዘዋወርበት፣ ተማምኖ በማይነጋገድበት፣ አንዱን አንዱን ሄዶ በማያናግርበት ሁኔታ ውስጥ። ስለዚህ እዚህ ውስጥም development አለ ወይ? ዲፕሎማሲ በየትኛው ዲፕሎማሲ በየትኛው እውቀትህ ጭራሽ ወታደርን አምጥተህ ጀነራልን አምጥተህ ዲፕሎማት በምታደርግበት አንድ ዲፕሎማሲ ባለፈው እኮ እውነቱን ተናግረሃል። በ PSIR የተመረቀ የግድ ዲፕሎማት መሆን የለበትም ብለሃል። እንደኛ ግን professionally efficient ያላቸው ስለ ዲፕሎማሲ international relation የሚያውቁ የ PSIR ተመራቂዎች፣ የ political science ተመራቂዎች ናቸው ዲፕሎማት ሆነው መሾም ያለባቸው እንጂ ወታደርን አንስተህ እየሾምክ ሌሎችንም ደግሞ ኢንጂነሮችን ደህና የሰሩ ሰዎችን ከሰሩበትና ውጤት ካመጡበት ቦታ እንደነ ዶክተር ኢንጂነር ስለሺ በቀለ የመሳሰሉትን ወስደህ effective በሆኑበት ቦታ ላይ ትተህ effective በማይሆኑበት ቦታ ላይ በሌላቸው ክህሎት ቦታ ላይ እያስቀመጥካቸው ነገ ዲፕሎማሲው ይሻሻላል? አሁንም ጥያቄ አለ። ስለዚህ አምስቱም D ዎች የከሰሩ ናቸው፣ smart አይደሉም፣ ተጨባጭ አይደሉም። ስለዚህ እኔ አምስቱን D ዎች መልሼ በሌላ አምስት D ቀይሬልሃለሁ። እኔ የቀየርኳቸው አምስቱ D ዎች በተጨባጭ ነገ የሚሆኑትን ነው ማሳይ። የመጀመሪያው D በኢትዮጵያ በአብይ አህመድ በቀጣይ 5 ዓመት ውስጥ death in war and genocide ይቀጥላል። በኢትዮጵያ ውስጥ አንደኛው D death in genocide and war ይቀጥላል። በ war ና በ genocide ምክንያት ኢትዮጵያ ውስጥ ይቀጥላል በአብይ አገዛዝ። በቀጣይ ቶሎ ካልተወገደ፣ በአብዮት ካልተወገደ፣ በቃኝ ብሎ resign የማያደርግ ከሆነ በኢትዮጵያ ውስጥ real መሬት ላይ የሚሆነው ነገር ቀጣዩ የህዝብ የእያንዳንዳሽ አማራ ሞት ነው የሚደገስልህ። ከዚህ በኋላ አማራ እምቢ በል፣ እንደ በላይ ዘለቀ እምቢ በል። በቃ በላይ ዘለቀ እምቢ እኮ ነው ያለው አይደለ እንዴ? እምቢ የሚል አብዮት ተነሳ። ከዚህ በኋላ በፋኖ ልትፈታ አይገባም መሳሪያን፣ ማንም እንዳያስፈታ፣ ጸጥታን አስከብር፣ ጠብቅ። ከዛ ውጪ የብአዴንን እንግዲህ ልጅ መዋቅር ከብአዴን ውስጥ ያላችሁ እነ ደመቀ መኮንን ቶሎ ብላችሁ ህዝባዊ አብዮቱን የአማራን አብዮት ወገንተኛነት ተቀላቀሉ። ኧረ እባካችሁ ይብቃው የአማራ ህዝብ ደም መሞት። ኧረ በቃ ይብቃችሁ ገንዘብ፣ እባካችሁ ስልጣን ይብቃችሁ። 30 ዓመት 20 ዓመት በሰለጠነው ሀገር እና እኮ 5 ዓመት እኮ ለስምህ እኮ ስልጣን ከያዝክ ይበቃሃል እኮ በቃ። ከቀና 8 ዓመት 20 ምናምን ዓመት 30 ዓመት ሞላችሁ እኮ። ኧረ ይበቃችኋል። እስቲ ለስማችሁ ኑሩ። ሂዱ ህዝቡ ጋር ከሚሞተው ህዝቡ ጋር ተቀላቀል። ደመቀ አብይ ተራ የስልጣን ወዳድ ሰው ነው። በቃ ክዳው ክዳውና ተቀላቀል። ንጉሱን ጀግናሁን ለእውነት ኑር። ደመቀ ገዱ ይሄ ተሻገረ ምናምን የምትባለው አማራ ነኝ ጥይት ጠጣለህ ያልከው ማን ነው?
Okay.
አገኘሁ ተሻገር ጥይት መጠጣት ተውና ሂድና ፋኖን ተቀላቀል። ይብቃ። ይሄ እዛ ጋር ህገ መንግስት ፌዴሬሽን ያስቀመጠ አንተን ጠባቂ ሊያደርግ ነው ህገ መንግስቱን። አማራ ነው እኮ የተገዛበት በዛ ህገ መንግስት የተገደለበት። ጠብቅ ብሎ እሱን ነው የሰጠ ህገ መንግስቱን ፌዴሬሽን ላይ አምጥቶ ያስቀመጠ። እምቢ በልና ግባ፣ ብትሞት ሐውልት ይቆምልሃል። ስለዚህ የበላይ ዘለቀን እምቢኝ የሚል አብዮት አስነሱ ነው የምለው። ይሄ ነው። ስለዚህ ቀጣዩ ያለው death ነው፣ death ነው፣ death in war and genocide ይሄ ነው የሚቀጥለው በአብይ አህመድ ቀጣይ አብይ resign ካላደረገ ስልጣኑን ካለቀቀ። ሁለተኛው decline in economics፣ ሁለተኛው D አሁንም የኢኮኖሚያችን አሁን ዛሬ ካለበት በቀጣዩ 4 ዓመት እየቀነሰ እየሞተ ነው የሚሄደው። ማንም foreign direct investment አይመጣም። ኢትዮጵያ በዓለም አቀፍ ስሟ ጠፍቷል። የጦርነት ቀጠና ነች። በዓለማችን ቁጥር አንድ ያልተረጋጋችና ሰዎች እየተገደሉባት ያለ ሰላም ያጣች ሀገር ሆና ፊት ለፊት ወጥታለች። ይቺ ሀገር እንዴት አድርጋ ነው በኢኮኖሚ የምትቀጥለው? እንዴት ነው development የምታመጣው? ስለዚህ economic growth የለም። ስለዚህ decline ነው። Decline ብየዋለሁ። ሁለተኛው D በአብይ ቀጣይ። ሶስተኛው D demographic change ነው። Demographic change በኦሮሚያ ውስጥ አማራን የማጥራት ስራ በሀገሩ ላይ እንዳይኖር የ demographic change ነው የሚያካሂዱት። ይሄንንም እየሰሩ ነው። ዘር የማጥራት ስራ ነው የሚሰራው በቀጣይ 5 ዓመት ውስጥ የኢትዮጵያ ህዝብ አማራ ህዝብ ማወቅ ያለብን። ስለዚህ አብይ ያለው ሌላው D ይሄ ነው እንጂ የሚሆነው development ሳይሆን demographic change ነው ያለው። በአዲስ አበባ ውስጥም አዲስ አበባዎችም ተዘጋጁ ለዚህ ጉዳይ፣ ሊገጥማችሁ ነው፣ ችግር ሊገጥማችሁ ነው። የ demographic change ሰርተዋል። አዲስ አበባ ላይ አዲስ ክፍለ ከተማ አምጥተዋል። ከሌላ ቦታ አምጥተው ህብረተሰቡን በአንድ አይነት ወጥ ወይንም majority ለማድረግ የሚሰሩት ነገር አለ። ይህንንም ምክንያቱም ዙሪያ አዲስ አበባ ዙሪያ ኦሮሚያ የምትባል ስላለ ያን አካባቢ በአዲስ አበባ ውስጥ በማስገባትም ሆነ በተለያየ መልኩ demographic change ሊያመጣ የሚችልበትን እድል እየተመቻቸ ነው። ይሄ ነው የሚሆነው። አራተኛው D devaluation ነው። አራተኛው D devaluation። Devaluation ማለት አብይ አህመድ በፓርላማው በተናገረው መሰረት በቀጣይ የውጭ ባንኮችን አስገባቸዋለሁ ወደ ኢትዮጵያ አለ። የውጭ ባንክ ሳይገባ ዛሬ የኢትዮጵያ ብር ወድቋል። የውጭ ባንክ ገባ ማለት ደግሞ የኢትዮጵያ ብር እያንዳንድህ በኬሻና በጆንያ ተሸክመህ ዕቃ ለመግዛት የምትዞርበት ሁኔታ ነው የሚፈጠረው። በአብይ አህመድ ቀጣይ 5 ዓመት ውስጥ ሌሎች የውጭ ባንኮች ወደ ኢትዮጵያ ገቡ ማለት ይሄ ነው የሚገጥመው። ለእኔ ቢጤ ሳንቲም አይደለም የምትሰጠው። ከተሸከምከው ጆንያ ውስጥ በፌስታል ቆንጠር አድርገህ በፌስታል ወጥተህ ነው ለእኔ ቢጤ የምትወረውርለት ብርን። ስለዚህ የኢትዮጵያ ብር ወረቀት ነው የሚሆነው። ስለዚህ ቀጣዩ የአብይ አህመድ እድል ወይም 5 ዓመት እድገት የምንለው devaluation ነው። የኢትዮጵያ ገንዘብ devaluate ነው የሚሆነው። ይሄ ነው ስንተኛው D ነው ይሄ? አራተኛው D። የመጨረሻው የአብይ አህመድ የመጨረሻ እቅድ አገሪቷን dismantle ማድረግ ወይንም destroy ማድረግ ነው። በአፉ ወዳታለሁ ወዳታለሁ ይላል እንጂ አብይ አህመድ ሀገር አፍራሽ ነው። ኢትዮጵያን የሚወዳት ቢሆን አብይ እነ መለስ ዜናዊ ስንሞት ነው ህገ መንግስታችን ይቀደድ ያሉትን ከነሱ በላይ ዋና ጁንታ original brand ጁንታ ሆኖ የነሱን ህገ መንግስት አቅፎ በጉያው የያዘው አብይ አህመድ ነው። ህገ መንግስቱ ኢትዮጵያ የሚበትን ነው። ህገ መንግስቱ እያንዳንዱ ኢትዮጵያዊን ዜጋ የማያደርግ ነው። ስለዚህ 9 ክልሎችን ፈጥሮ ይኸው ወደ 11 ክልሎችን ፈጥሯቸዋል፣ ከፋፍሏቸዋል። ትናንት መለስ ዜናዊ እንኳን ክልልም አልፈጥርም ብሎ እስከገዙ ድረስ የአገሪቷን ቢያንስ ምን አድርገዋታል? ሰብሰብ አድርገው መርተዋታል። ዛሬ ደግሞ ስልጣን ሲለቁ አንገዛም ብለው የራሳቸውን ትንሽዬ የበሬ ግንባር ፈለጉ እንጂ እነሱ በሚገዙበት ጊዜ እንደ አብይ አህመድ አልሸነሸኑትም። አብይ አህመድ ዲሞክራሲ ሰጠ ብሎ አገሪቷን እየበተናት ነው። 80ውን ብሔር ብሔረሰቦች መበተን ይችላሉ ብሏል። አገር መሆን ይችላሉ፣ በመሰረቱ መሆን ይችላሉ። የግድ የኦሮሚያን ያክል መስፋት አይጠበቅባቸውም። ደሰነች ኛንጋቶም እኔ የሰራሁባቸው ናቸው። ደቡብ አሪ እዛ ስትሄድ ወደ 27 የሚሆኑ ብሔር ብሔረሰቦች አሉ። ጂንካ ሰርቻለሁ እኔ ያልሰራሁበት ቦታ የለም። ሀዲያ ሰርቻለሁ። ጎጃም፣ ጎንደር፣ ባሌ፣ አርሲ ታች ድረስ ደሎ መና ድረስ ሰርቻለሁ፣ አውቀዋለሁ። ስለዚህ እያንዳንዱ ብሔር ብሔረሰብ አገር ሊሆን ይችላል ማለት ነው። ስለዚህ አብይ ህገ መንግስቱን ለአንዱ ሰጥቶ ለሌላው የሚከለክልበት መንገድ የለም። አንዱን ክልል ለሲዳማ ክልል ሰጥቶ ወላይታ ሶዶ የሚከለክልበት ምክንያት የለም፣ ወይም ሀዲያ የሚከለክልበት ምክንያት የለም። ስለዚህ ምን ይሆናል ማለት ነው? አገር ብትንትኗ ነው የምትወጣው በአብይ አህመድ አገዛዝ። ይኸው እንዳየኸው እየተበታተነ ክልሉ አሁን ሲዳማ ወዴት ያድጋል? ዛሬ ክልል ነው አይደለ? ነገ እኮ ሀገር ነው መሆን የሚፈልገው። እነዛ እኮ ነው እድገቱ። እንዲህ እያለ ነው የሚሄደው። ስለዚህ የአብይ አህመድ አምስተኛው D dismantling the country ወይንም destroy Ethiopia ነው። ስለዚህ አምስቱ D death፣ decline economy፣ demographic change፣ devaluation and dismantling or destroying Ethiopia ነው የሚሆነው። እነዚህ አብይ አሁን በያዘው ስትራቴጂ በሚከተለው አመራር ቀጣይ ኢትዮጵያ የሚያመጣትና መሬት ላይ ሊሆን የሚችለው smart ኡ ነገር ይሄ ነው የሚሆነው። ከአብይ አኳያ smart ስልህ ጠቃሚ ነው ማለት ሳይሆን አብይ የሚሰራው ይሄንን ነው። ቅድም የሚልህ እዛ ጋር ፉገራ ነው፣ በአፉ ነው። ያ አይሆንም፣ አይመጣም፣ እየመጣ አይደለም። ስለዚህ ያጠቃልለው በዚህ መልኩ ነው የምለው። አመሰግናለሁ።
አመሰግናለሁ። ብዙውን ያው እስከ 5 ድረስ የተጠቀሰውን ጠቅላይ ሚኒስትሩ የተናገረበት ላይ በተዘዋዋሪ ያስቀመጥክበት መንገድ ሰፊ ሰዓት የፈጀ ነው። እንግዲህ እኔ ወደ ስድስተኛው ከዚህ ከአምስተኛው ጋር ተያያዥነት ያለው ጥያቄ ነው። ወደ ስድስተኛው አልሄድም ካለን ሰዓት አኳያ እኔ ጨርሻለሁ በበኩሌ። ምክንያቱም እኔም ያው ስራ ገቢም ስለሆንኩኝ በዚህ አጋጣሚ ከይቅርታ ጋር ሌላ ቀን ጊዜውን ሌላ ቀን ይህን ቀጣዩን ጊዜ ሌላ ቀን ብናደርገውና ውይይታችን ሌላ ቀን ብናደርገውና ብንቀጥል ጥሩ ነው። ምክንያቱም 16 ናቸው ጥያቄዎቹ። አብይ አህመድ የሄደበት የተናገረበትን እግር በእግር ወይም ደግሞ ንግግሮቹን አንድ በአንድ ለመጠረዝ በዛሬው ሰዓት አይመችም። ከይቅርታ ጋር በኢትዮጵያነት ድምፅ ስም ሆኜ ነው የምናገረው። ተመልካቾቻችንና አድማጮቻችን የኢትዮጵያነት ድምፅ ነው።
ክፍል 2 ይኖረናል፣ ችግር የለውም።
Subscribe እና share በማድረግ እንድትተባበሩን። ዛሬ ጊዜ የለኝም፣ ባለን ጊዜ ተጠቅመናል። ያለን ሰዓትን እንግዲህ በረከት ከተባበረን የሚቀጥለው ጊዜ ቀጣይ ጊዜያችንን እናደርጋለን ማለት ነው። የስድስተኛውን ጥያቄ እጠይቅሃለሁ፣ ግን ብጠይቅም ሰፊ portion ስለሆነ አንጨርሰውም፣ ዛሬ አንጨርሰውም። እያንዳንዱን ተንተን ከተባለ አዳር ነው
ምንድን ነው እስቲ ልስማው፣ አጠር አድርጌ ልመልስልህ ከቻልኩ መልሰዋለሁ። ያለዛ ክፍል 2
አዳር ነው የሚሆነው።
አይ የስድስተኛው በጣም ሰፊ portion ነው። ስለዚህ አዳር ነው መዝጋት ስላለብኝ ነው ካለኝ ሰዓት አኳያ በጣም አመሰግናለሁ ወንድሜ አስፋው። እያንዳንዱን የገለጽኩት በተለይ ባንዲራው ላይ የኢትዮጵያ ሰንደቅ ዓላማ ላይ ትኩረት አድርገህ የተናገርክበት ትልቅ ትልቅ appreciate የምሰጠው ነው። የኢትዮጵያ ሕዝብም ያዳምጣል ብዬ ገምታለሁ። አመሰግናለሁ። Thank you። ከጥቁር አንበሳ ብሔራዊ ንቅናቄ በድጋሚ እድሜ፣ ጤና፣ ፍቅር፣ አንድነትና ሰላም እመኝልሃለሁ። ተመልካቾቻችን፣ አድማጮቻችን የኢትዮጵያነት ድምፅ ነው። ዛሬ በአጋጣሚ ሆኖ ሰዓታችንን ጨርሰናል።
Share subscribe አድርጉ።
የሚቀጥለው ጊዜ እንሄድበታለን። አመሰግናለሁ። በእኔ በኩል ጨርሻለሁ። ደህና ዋሉ፣ ደህና ሰንብቱ።
እሺ፣ ለማሳሰቢያ ነው ተሼ፣ ችግር የለውም።
አመሰግናለሁ።
ጊዜ እንዳለ ስራም እንደምትገባ አውቃለሁ። ቀጣዩ ፕሮግራም ከዘነበ ጋራ ዛሬ ይኖረናል። ቀጣዮቹን ጥያቄዎች ከዘነበ ጋር እንቀጥላለን። ዛሬ ቀጠሮ ስላለን ማለት ነው። ከሌላው ባልደረባችን ጋር በቀጣዩ ክፍል 2 ምዕራፍ የዚሁ የቀጠለ ይሄዳል።
Okay።
ስለዚህ መላው ኢትዮጵያውያን ይህንን subscribe እና share አድርጋችሁ ለኢትዮጵያ ሕዝብ እንዲደርስ አድርጉ። እኛ የዩቲዩብ የምናምን ሳይሆን ይቺ ሚዲያ ኢትዮጵያን ለማትረፍ የተቋቋመችና የማታገያ ሚዲያ ነች። ስለዚህ ከኢትዮጵያ ጥቁር አንበሳ ብሔራዊ ጎን ተቀላቀሉ። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ለአብይ አህመድም ለTPLFም ለኢትዮጵያ ሕዝብ የሚበጅ የሰላም ሀሳብ እርቅ ሰነድ አዘጋጅተናል። የሽግግር መንግስት እነዚህ አሁን የተመረጡት ኮሚሽነሮች ወደ ባላደራ መንግስትነትና የቴክኖክራት መንግስት እንዲሆኑ የሚል አካል ነው ያለው እና አብይና እነ ደብረጽዮንና እኛ ደግሞ ኮንግረስ ሆነን ህግ አውጪ ውስጥ በመሳተፍ አገራችንን እናሻግራት የሚል ሁሉንም horizontal ላይ የሚያስቀምጥ የሚስማማ ሰነድ አዘጋጅተናል። ይህንኑ ሰነድ በዚሁ በኢትዮጵያዊነት ድምጽ ለኢትዮጵያ ህዝብ እንለቀዋለን። ከተቀበሉት ለሀገራችን ትንሳኤ ይሆናል። ምክንያቱም አብይ አህመድ አሁን ሲናገር ሰምቼዋለሁ። ከተቃዋሚ ድርጅቶችም ቢሆን ለሀገር የሚጠቅም ነገር ቀና ነገር ከመጣ እንቀበላለን ብሏል። እስቲ ይሄንን የሽግግር መንግስት ሀሳባችንን እየው። ምርጫ የውሸት ሆኗል። 5 ዓመት ስልጣን ላይ ተቀምጠሃል። የስልጣንን ጣዕም የእናትህን ህልም አሳክተሃል። ምናልባትም ባንተን የኢትዮጵያ ህዝብ የተቀበለበትን መንገድ ምን እንደሆነ በቀጣይ በአንዳንድ ነገሮች ማሳያዎች ሁሉ ልንመጣበት እንችላለን። በረከት ብዙ የላኩልህ አንዳንድ ነገሮች ነበሩና ወደፊት የምንመጣበት ይሆናል። ስለዚህ አብይ አህመድ ሰነድ አለን እቀበላለሁ ካልክ ተቀበልና ይኸው ነው ምለው።
አመሰግናለሁ።
ይችን ሀገር ከገባችበት ማጥ ራስህንም ቤተሰብንም የኢትዮጵያ ህዝብንም አትርፍ። ከዚህ በላይ ስልጣን ይበቃሃል። እንደ ኃይለማርያም ደሳለኝ ብታስረክብ ቅንና ሎሬትም ትባላለህ። እውነት ነው። ክብር ስልጣን ከመልቀቅም ይመጣል ክብር። ወንበር ላይ በመቀመጥ ብቻ አይደለም ክብር ያለው። ስለዚህ ከኃይለማርያም ደሳለኝ ይልቅ ዛሬ ኢትዮጵያ ያለችበት ጊዜ የከፋ ነው። ስልጣን የሚለቀቅበት ነው። ተረከቡኝ የሚረከብህ አካል ካገኘ እድለኛ ነህ አብይ አህመድ። እኔ ግን ምልህ እነዚህ ሰዎች ምንም ይሄ dialogue ምናምን የምትላቸው አያመቻቹም፣ ተቀባይነትም የለውም። ለእነዚህ ሰዎች ስልጣን የሚረከቡበት ባለሙያዎች ስለሆኑ ስለማምንበት ነው። ያንን አማራጭ ብትሄድ ኢትዮጵያ ልትተርፍ ትችላለች። እርቁን በኋላ ልናካሄድ እንችላለን፣ ሁሉንም ያሳተፈ። አሁን ከሆነው ከጅምሩ የወጡ አሉና አመሰግናለሁ።
Thank you
ጊዜን እየተሻማው እንደሆነ ይገባኛል።
አስፋው።
መልካም ጊዜ።
Thank you, thank you።
በክፍል 2 እንገናኛለን።
አመሰግናለሁ አስፋው። ግን የዘነጋነው ነገር አለ። የዲሲ ግብረ ኃይል መልእክት ማስተላለፍ ፈልጋለሁ። ለዲሲ ግብረ ኃይል ቀጣይ ጊዜያችሁን ከጥቁር አንበሳ ብሔራዊ ንቅናቄ ጋር እጅ ለእጅ ተያይዛችሁ እንድትሄዱ በኢትዮጵያነት ድምፅ መልእክቴን አስተላልፋለሁ። አሁንም ደግሞ ትልቅ የትግል ምዕራፍ ጀምራችኋል። አሁንም በዲሲ ቀጥሉበት እላለሁ። በተለያየ ሀገር ያላችሁ ሰላማዊ ሰልፍም የጠራችሁ የአማራ ማህበር የተለያያችሁ በ group ውስጥ የምትሰሩ ሁሉ ተነቃነቁ፣ ተነቃቁ እያልኩኝ በኢትዮጵያነት ድምፅ በትህትና እገልጻለሁ። አመሰግናለሁ ወንድሜ አስፋው። የሚቀጥለውን እንግዲህ ጊዜ ተጠቅመህ የሚቀጥለውን ጥያቄ ከወንድሜ ዘነበ ጋር እንቀጥላለን። Thank you። እግዚአብሔር እድሜና ጤና ይስጥህ።
እሺ ጥሩ ነው። ዲሲ ግብረ ኃይሎች በርቱ።
በረከትን አመሰግናለሁ።
ዲሲ ግብረ ኃይሎችን በርቱ። ከጥቁር አንበሳ ጋር በተወሰነ መልኩ ባለፈውም ስብሰባቸው ላይ ተገኝቼ ዲሲ ላይ ስራ ሰርተናል።
Thank you።
የተወሰኖቹ አመራሮችም ጋር ተነጋግረናል። በቀጣይ ከዲሲ ግብረ ኃይል ጋር እጅና ጓንት ሆነን ጠንካራ የሆነ ህዝባዊ እንቅስቃሴ እንደምናደርግና የኢትዮጵያ ህዝብንም ለድል የሚያበቃ ህዝባዊ እምቢተኝነት እንደምንመራ ጥርጥር የለኝም። አመሰግናለሁ ተሻለ።
አመሰግናለሁ።
ተመልካቾቻችን፣ አድማጮቻችን ይህን ዛሬ አጀንዳ በደንብ ተንትነን አስተላልፈናል። Subscribe እና share በማድረግ ተባበሩን። ቀጣይ ጊዜያችንን ደግሞ በሌላ አጀንዳም ይህንኑ ቀጣይ አድርገን ሁለተኛ ምዕራፍ አድርገን እንመጣለን። የዛሬውን በዚህ ጨርሰናል። ደህና ዋሉ፣ ደህና አምሹ። አመሰግናለሁ። በእኔ በኩል ጨርሻለሁ።